ከአእምሮ በላይ የሆነ ፍቅር ነው። የሰው ልብ፣ የሰው አእምሮ understand ሊያደርገው የማይችል አይነት ፍቅር ክርስቶስ ኢየሱስ አሳይቶናል። ስለዚህ ተመስገን ልንል ነው። በምስጋና እስኪ ወደ እግዚአብሔር እንቀርባለን። ዛሬ ላመሰግንህ መጥቻለሁ። አንተን ላከብር መጥቻለሁ። ስለ እኔ ኃጢአት መሞትህን አውቃለሁ። ግን ደግሞ ዛሬ ስለ ሌላ ነገር አሁን አልመጣሁም። ጥያቄ ልጠይቅህ አልመጣሁም። ነገር ግን ላመሰግንህ መጥቻለሁ እያልን ወደ እግዚአብሔር ፊት እንቀርባለን። ወገኖቼ፣ ብዙ በእግዚአብሔር ፊት ስንቀርብ የራሳችንን ነገሮች ይዘን የመቅረብ ልማድ እንዳለን አስባለሁ። ነገር ግን የሚያስፈልገን በዚህ ሰዓት እግዚአብሔርን ልናመሰግን ነው፣ ስለ ፍቅሩ። ወገኖቼ፣ ክርስቲያን ሆነን ጸጋ የሚባለው ነገር ካልገባን፣ የማይገባን የሆነውን እኛ ካልገባን ክርስትና አልገባንም። ክርስትና በእምነት ነው የጸደቅነው። በእምነት የእግዚአብሔር ልጅ ሆነናል። ከጸጋው የተነሳ፣ ክርስቶስ ኢየሱስን በማመናችን የተነሳ የዘላለም ሕይወት ወራሾች ሆነናል። ወደ እግዚአብሔር የመቅረብ ድፍረትን አግኝተናል። ከዚህ የበለጠ ክብር የለም። ከዚህ የበለጠ እድል የለም። ከዚህ የበለጠ ደስታ የለም። ወይ አልገባንም። ከገባን ግን ደግሞ እግዚአብሔርን የምናመሰግንበት ትልቁ ምክንያት ይሄ ነው። ክርስቶስ ለእኛ መሞቱ፣ ሰው እንኳ የሆነ ትንሽ ነገር ሲያደርግልን እናመሰግናለን። ትንሽ ነገር ሲሆን፣ ሰው የሆነ ነገር ሲያደርግልን wow እንላለን፣ እናመሰግናለን እንላለን። እግዚአብሔርማ እንዴት የማይገባንን እኛን የመንግስቱ ወራሾች እንድንሆን አደረገን። ስሙ የተባረከ ይሁን። አላፈረብንም። Community ሰጠን፣ ህብረት ሰጠን። ከሰው ጋር ታረቅን፣ ከእግዚአብሔር ጋር ታረቅን፣ ከራሳችን ጋር ታረቅን። መዳን ሆነልን። ከኃጢአት መዳን ሆነልን። የሰው ልጅ ትልቁ ችግር ኃጢአት ነው። የሰው ልጅ ትልቁ ችግር ከእግዚአብሔር ጋር መጣላት ነው። ከእግዚአብሔር ጋር በኃጢአት ምክንያት መራራቅ ነው። ግን ከእግዚአብሔር ጋር ሰላም አለን ይላል ጳውሎስ። በእምነት ስለጸደቅን ከእግዚአብሔር ጋር ሰላም አለን። ከሰዎች ጋር ሰላም አለን። ከራሳችን ጋር ሰላም አለን። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔርን እናመሰግናለን። Thank you እንበል እስኪ። እግዚአብሔርን አመሰግንሃለሁ፣ ስላዳንከኝ አመሰግንሃለሁ፣ ስለ ውለታህ አመሰግንሃለሁ፣ ስለ ምሕረትህ አመሰግንሃለሁ፣ በፊትህ እንድሆን ስለረዳኸኝ አመሰግንሃለሁ፣ በቤትህ እንድመጣ ስለረዳኸኝ አመሰግንሃለሁ እያልን እግዚአብሔርን እናመሰግናለን። ስማችን በሕይወት መዝገብ ስለተጻፈ፣ ስማችን በሕይወት መዝገብ ስለተጻፈ እግዚአብሔርን ልናመሰግን ይገባል። ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን ፍቅር ያስረዳል። ይወደናል። እግዚአብሔር ይወደናል። በክርስቶስ ኢየሱስ መውደዱን አሳይቷል። ፍቅሩ ተገልጧል። የማያልቅ ፍቅር። ጳውሎስ እንደዚህ ይላል፣ ስለዚህ ፍቅር በቃ understand ልታደርጉት እፈልጋለሁ በቃ ይላል። ይህ ፍቅር ከመታወቅ የሚያልፍ ፍቅር ነው ብሎ ስለ እነሱ ራሱ ይጸልያል። ኤፌሶን ምዕራፍ 3 ላይ ስፋቱ በጣም ሰፊ የሆነ ፍቅር፣ ጥልቅ የሆነ ፍቅር፣ የሰው አእምሮ ሊረዳው የማይችለው አይነት ፍቅር ነው ከገባን። በመንፈስ ቅዱስ በውስጣችን ስላፈሰሰው ያን ፍቅር ልንረዳው እንችላለን። ግን በሰው አእምሮ ግን understand ልናደርገው የምንችለው ነገር አይደለም። እግዚአብሔር ይወደናል። እግዚአብሔር ወዶናል። እያንዳንዳችንን ወዶናል። ስለዚህ እግዚአብሔርን እናመሰግናለን። እግዚአብሔርን እያከበርን እስኪ እያንዳንዳችን እግዚአብሔርን እናከብራለን። ነፍሳችን እግዚአብሔርን ታመስግን። እግዚአብሔር በደሉን የማይቆጥርበት ሰው ምስጉን ነው ይላል መዝሙረ ዳዊት። ኃጢአቱ የማይታሰብበት ሰው ምስጉን ነው ይላል። ምክንያቱም ክርስቶስ ኢየሱስ በመስቀል ላይ ከሰራው ስራ የተነሳ፣ ክርስቶስ ኢየሱስ በመስቀል ላይ ለእኛ ካደረገው ስራ የተነሳ ኃጢአታቸው የማይቆጠርብን፣ በደላችን መተላለፋችን የማይቆጠርብን ሰዎች ሆነናል። ስሙ የተባረከ ይሁን። ምስራቅ ከምዕራብ እንደሚርቅ እግዚአብሔር በደላችንን አራቀው። ስሙ ይባረክ። ወገኖቼ፣ ሰዎች በጣም በብዙ guilt ይኖራሉ። በብዙ ሰላም ማጣት ይኖራሉ።
ደስታ በማጣት ይኖራሉ። በክርስቶስ ኢየሱስ የመስቀል ስራ ግን እኛ አሁን ጳውሎስ እንደሚል በእምነት ስለጸደቅን ሰላም አለን ይላል። ሐሴትን እናደርጋለን። መታረቅን ባገኘንበት በክርስቶስ ኢየሱስ በኩል ሐሴት እናደርጋለን ይላል። ደስታ ውስጣችን አለ። ሰላም ውስጣችን አለ። እረፍት ውስጣችን አለ። ይህ ደግሞ በክርስቶስ ኢየሱስ የመስቀል ላይ ስራ ላይ ሆነ። ስሙ የተባረከ ይሁን። እግዚአብሔር እናመሰግናለን። ውለታውን የምናስብበት በዚህ ምሽት thank you እንበለው እግዚአብሔርን። አመሰግንሃለሁ፣ በደሌ ስለማይቆጠርብኝ፣ ምሕረት ስለተደረገልኝ፣ የዘላለም ሕይወት ወራሽ ስለሆንኩ፣ የማይገባኝ ነገር ስለሆነልኝ እግዚአብሔር ሆይ አመሰግንሃለሁ እያልን እግዚአብሔር እናመሰግናለን። ስምህ ይባረክ እግዚአብሔር ሆይ፣ እናመሰግንሃለን። ከዚህ የበለጠ ፍቅር የለም። ነፍስን ስለ ወዳጆች ከመስጠት ይልቅ፣ ለእኛ ነፍስን ከመስጠት ይልቅ፣ ስለ እኛ ስትል ከዚህ የበለጠ ፍቅር የለም። ትወደናለህ። ዓይኖቻችን ይከፈቱ ደግሞ ይህን ፍቅር እንድንረዳ ጌታ ሆይ፣ ዓይኖቻችንን አብራ፣ በልባችን ይህ ፍቅር አሁንም ይፍሰስ፣ እንረዳው። ፍቅር ያጥለቅልቀን እግዚአብሔር ሆይ፣ መወደዳችን ይግባን። በምድር ላይ በሚሆኑ ብዙ ነገሮች እግዚአብሔር ሆይ የዚህ ፍቅር እንዳይሸፈን፣ ይህ ፍቅር እንዳይሸፈንብን፣ በምድር ላይ በሚሆኑ ጥቃቅን ነገሮች እግዚአብሔር ሆይ መወደዳችንን እንዳንረሳ ጌታ ሆይ ዓይኖቻችንን ክፈት በኢየሱስ ስም። ከመታወቅ የሚያልፈውን ይህንን የእግዚአብሔርን ፍቅር እንድንረዳ ጌታ ሆይ ዓይኖቻችንን ክፈት፣ ዓይኖቻችንን አብራ ጌታ ሆይ። ትወደናለህ ጌታ ሆይ፣ አንተ ትወደናለህ። እናመሰግንሃለን፣ እናከብረሃለን ጌታ ሆይ። ስምህ የተባረከ ይሁን። ወደ ልጅህ መንግሥት ስለቀላቀልከን፣ ወደ ክብሩ መንግሥት ስላፈለስከን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ስላመጣህን፣ በክርስቶስ ኢየሱስ ስራ እግዚአብሔር ሆይ ካህናት ስላደረግከን፣ የንጉሥ ካህናት፣ የተለዩ ሕዝቦች ስላደረግከን፣ ለአንተ የተለየን ወገን ስለሆንን በኢየሱስ ክርስቶስ ስም እናመሰግንሃለን። መስቀልህን ስናስብ ይህን እናስባለን። መዳናችንን እናስባለን። መዳናችንን እናስባለን። እግዚአብሔር ሆይ ከሞት ፍርሃት መዳናችንን እናስባለን። እግዚአብሔር ሆይ ሞትን ስላሸነፍክልን መውጊያህ የታል የተባለውን በትን ያንን ቃል እናስባለን። እግዚአብሔር ከሞት ፍርሃት ነፃ ስላወጣህን እናከብርሃለን። ሞት ስለማያስፈራን እግዚአብሔር ሆይ እናመሰግንሃለን። ስምህን እንባርካለን ጌታ ሆይ፣ እንወድሃለን ጌታ ሆይ። አንተ ስለወደድከን፣ እርሱ አስቀድሞ ወዶናልና እኛ ደግሞ እንወዳለን እንዳለ ቃልህ እግዚአብሔር ሆይ እንወድሃለን። እስኪ እግዚአብሔር እናመስግነው፣ እግዚአብሔር እናክብረው። ወገኖቼ እግዚአብሔርን በዚህ ካላመሰገንነው በምንም ነገር ልናመሰግነው አንችልም። በመዳናችን እግዚአብሔርን ካላመሰገንነው፣ ክርስቶስ ኢየሱስ በመስቀል ላይ የሰራውን ስራ፣ ስለኛ መሞቱን በዚያ እግዚአብሔርን ካላመሰገንነው ምንም ነገር ቢደረግልን የምናመሰግን ሰዎች አይደለንም፣ ወይም ደግሞ አልገባንም ማለት ነው። በምድር ላይ በሚሆኑ ነገሮች ደስታችን ከፍ የሚል ከሆነ ሕፃን ልጅ በከረሜላ ደስ እንደሚለው ነው። ትልቅ ቤት ሰጥቼሃለሁ፣ ቤት ገዝቼልሃለሁ ብትሉት አይገባውም። እግዚአብሔር ለእኛ ያደረገው ነገር እጅግ በጣም ከዚህ ከምድር ነገር ያለፈ ነው። የምድሩ ነገር በጣም ጥቃቅን ነው። በጣም ትናንሽ ነገር ነው። እግዚአብሔር ግን በክርስቶስ ኢየሱስ መታረቅን አገኘን። ከእግዚአብሔር ጋር መታረቅን አገኘን። ስሙ የተባረከ ይሁን። እናመሰግንሃለን እግዚአብሔር ሆይ፣ እናከብርሃለን እግዚአብሔር ሆይ። ገና ኃጢአተኞች ሳለን ስለ ሞትክልን ተመስገን። ስምህን እንባርካለን። ታዲያ ለዚህ ምን እንመልሳለን? እግዚአብሔር ከእኛ ጋር ከሆነ ማን ሊቃወመን ይችላል? ለገዛ ልጁ ያልሳሳለት ነገር ግን ለሁላችንም አሳልፎ የሰጠው እርሱ ሁሉንስ ነገር ከእርሱ ጋር እንደምን በልግስና አይሰጠንም? እግዚአብሔር የመረጣቸውን የሚከስ ማን ነው? የሚያጸድቅ እግዚአብሔር ነው። ታዲያ የሚኮንን ማን ነው? የሞተው እንዲሁም ከሞት የተነሳው በእግዚአብሔር ቀኝ የተቀመጠው ክርስቶስ ኢየሱስ ስለኛ ይማልዳል። ከክርስቶስ ፍቅር የሚለየን ማን ነው? ችግር ነው ወይስ ስቃይ ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ አደጋ ወይስ ሰይፍ? ይህም ስላንተ ቀኑን ሙሉ ከሞት ጋር እንጋፈጣለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈው ነው። ምንም አይለየንም። በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን። ይህን ተረድቻለሁ። ሞትም ይሁን ሕይወት፣ መላእክትም ይሁኑ አጋንንት፣ ያለውም ይሁን የሚመጣው ወይም ማንኛውም ኃይል፣ ከፍታም ይሁን ጥልቀት፣ ወይም የትኛውም ፍጥረት በጌታችን በኢየሱስ ክርስቶስ ካለው ከእግዚአብሔር ፍቅር ሊለየን አይችልም። ሃሌሉያ። የተያዝንበት ፍቅር በጣም ጠንካራ የሆነ ፍቅር ነው ወገኖች። እነዚህ ጳውሎስ የጠራቸው ነገሮች በጣም ከባድ ናቸው። ግን እግዚአብሔር በክርስቶስ ኢየሱስ በኩል በኢየሱስ ክርስቶስ ካለው ከእግዚአብሔር ፍቅር ግን ሊለዩን አይችሉም ይላል። ምክንያቱም ወገኖች እኛ ስለያዝነው አይደለም፣ እሱ አስቀድሞ ስለወደደን፣ እሱ እጃችንን ስለያዘ፣ ፍቅሩ እኛን ስለያዘ ከክርስቶስ ኢየሱስ ፍቅር ምንም የሚለየን የለም። ሃሌሉያ። እግዚአብሔር ይወደናል። ስሙ የተባረከ ይሁን። አባት ሆይ እናከብርሃለን። በዚህ ምሽት እናመሰግንሃለን። ስለምትወደን እናከብርሃለን። ፍቅርህ ጥልቅ ነው ጌታ ሆይ ተመስገን። ስምህ ይባረክ። ይህንን እንረዳው ጌታ ሆይ።
ይህንን ታላቅ ፍቅርህን ጌታ ሆይ በሙላት ባይረዳው አእምሯችን፣ ግን በአክብሮት ከእግሮችህ ስር እንወድቃለን። በተገለጠልን መጠን እንሰግዳለን። ግን በአክብሮት ከእግሮችህ ስር እንወድቃለን። በተገለጠልን መጠን እንሰግዳለን። ይህንን ታላቅ ፍቅርህን ጌታ ሆይ በሙላት ባይረዳውም አእምሯችን፣ ግን በአክብሮት ከእግሮችህ ስር እንወድቃለን። በተገለጠልን መጠን እንሰግዳለን። ግን በአክብሮት ከእግሮችህ ስር እንወድቃለን። በተገለጠልን መጠን እንሰግዳለን። ይህንን ታላቅ ፍቅርህን ጌታ ሆይ በሙላት ባይረዳውም አእምሯችን፣ ግን በአክብሮት ከእግሮችህ ስር እንወድቃለን። በተገለጠልን መጠን እንሰግዳለን። ግን በአክብሮት ከእግሮችህ ስር እንወድቃለን። በተገለጠልን መጠን እንሰግዳለን። ግን በአክብሮት ከእግሮችህ ስር እንወድቃለን። በተገለጠልን መጠን እንሰግዳለን። ሃሌሉያ።
ስምህ ይባረክ ጌታ ሆይ።
እግዚአብሔር እናክብረው። ፍቅሩን እያሰብን እግዚአብሔር እናመስግነው።
ሃሌሉያ፣ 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 ሃሌሉያ። ግን በአክብሮት ከእግሮችህ ስር እንወድቃለን። በተገለጠልን መጠን እንሰግዳለን። ይህንን ታላቅ ፍቅርህን ጌታ ሆይ በሙላት ባይረዳውም አእምሯችን፣ ግን በአክብሮት ከእግሮችህ ስር እንወድቃለን። በተገለጠልን መጠን እንሰግዳለን።
እናከብርሃለን ጌታ ሆይ፣ ስምህን እንባርካለን። እግዚአብሔር ፍቅርህ ጥልቅ ነው፣ ከመታወቅ የሚያልፍ ነው። ዕለት በዕለት ይህንን እያወቅን እንድንሄድ ጌታ ሆይ እርዳን። ውለታህን እንድናስብ እርዳን ጌታ ሆይ። ውለታህን እንድናስብ አእምሯችን የተከፈተ ይሁን፣ ልባችን የተከፈተ ይሁን ጌታ ሆይ። ዓይኖቻችን የበሩ ይሁኑ፣ ከፍ ያለውን ፍቅርህን እንድንረዳ ጌታ ሆይ። ዕለት በዕለት በሕይወታችን ይህ ፍቅር እንዲፈስ አሁንም በኢየሱስ ስም እንጸልያለን።
ሃሌሉያ። አምላክ ሆይ ውለታህ እጅግ የበዛ ነው። ቤት አልሰራልህም፣ ዙፋንህ ሰማይ ነው። ብር ወርቁ ያንተ ነው፣ ምን እሰጥሃለሁ? እንዲያው ባንደበቴ ተመስገን እላለሁ። ሃሌሉያ። አምላክ ሆይ ውለታህ እጅግ የበዛ ነው። ቤት አልሰራልህም፣ ዙፋንህ ሰማይ ነው። ብር ወርቁ ያንተ ነው፣ ምን እሰጥሃለሁ? እንዲያው ባንደበቴ ተመስገን እላለሁ። ስለ ምሕረትህ፣ ስለ ጥበቃ፣ ስለ ማዳንህ ጌታ ሆይ ምን ልክፈልህ? ስለ ምሕረትህ፣ ስለ ጥበቃ፣ ስለ ማዳንህ ጌታ ሆይ ምን ልክፈልህ?
ሃሌሉያ። እግዚአብሔር ሆይ እናከብርሃለን። ስለበዛልን ውለታ ሁሉ እናመሰግንሃለን። ስለወደድከን እናከብርሃለን። አሁንም ፍቅርህ ለእያንዳንዳችን ይታወቀን ጌታ ሆይ። ያልተወደደች የምትመስል ነፍስ ብትኖር፣ በዚህ የሚመስላት ነፍስ ብትኖር ጌታ ሆይ፣ በኢየሱስ ክርስቶስ መወደዷ እንዲገባት እጸልያለሁ። እግዚአብሔር አባት ሆይ፣ መወደዷ እንዲገባት፣ ብቸኝነት የሚሰማቸው እግዚአብሔር መወደዳቸው እንዲገባቸው ጌታ ሆይ፣ ከሰው ፍቅር የሚያልፍ የእግዚአብሔር ፍቅር እግዚአብሔር ሆይ ልባቸውን እንዲነካ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አባት ሆይ፣ በአንተ ሙሉ የሆነ ደስታ፣ ሙሉ የሆነ ሰላም ለሕዝብህ እንዲሆን እጸልያለሁ። አንተ የሞትከው ሕዝብህ ከኃጢአት ነፃ ወጥቶ እግዚአብሔር ሆይ በአንተ ደስ እንዲሰኝ ነውና እግዚአብሔር ሆይ ያንተ ፍቅር ለሕዝብህ እንዲበዛ አሁንም በጌታ በኢየሱስ ስም እንጸልያለን። ጌታ ሆይ፣ የዛሬውን ፕሮግራማችንን ሁሉ ደግሞ ለአንተ በኢየሱስ ክርስቶስ ስም አሳልፈን እንሰጣለን። አንተን በምናስብበት በዚህ ቀን እግዚአብሔር ሆይ አምልኳችን ወደ አንተ እንዲሆን ጌታ ሆይ፣ እግዚአብሔር አባት ሆይ፣ በዚህ ደግሞ አንተን የሚያውቁ እግዚአብሔር ሆይ በቃልህ እንዲነኩ፣ እግዚአብሔር አባት ሆይ በምናደርጋቸው በዝማሬዎች ሁሉ እንዲነኩ፣ በየትኛውም ፕሮግራሞች ሁሉ እግዚአብሔር አባት ሆይ የሰውን ነፍስ የተነካች እንድትሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ይህንን ስለምታደርግ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን።
እስቲ አሁንም ውለታውን እያሰብን እያሰብን፣ እንዴት እንዳስመለጠን እያሰብን እናመሰግነዋለን። ሃሌሉያ።
ሃሌሉያ። ኦ፣ እንወድሃለን ኢየሱስ፣ እንወድሃለን ኢየሱስ፣ እንወድሃለን ኢየሱስ፣ እንወድሃለን። ስለ እኔ በመስቀል ሞተሃል፣ እወድሃለሁ፣ እወድሃለሁ። ስለ እኔ ደምህን አፍስሰሃል፣ እወድሃለሁ፣ እወድሃለሁ። ስለ እኔ ያልሆንከው የቱ ነው? እወድሃለሁ፣ እወድሃለሁ። ምክንያቱ ለኔ ያለ ፍቅር ነው። እወድሃለሁ፣ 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 እወድሃለሁ። እንዳንተ የሚሆንልኝ ማነው? እወድሃለሁ፣ እወድሃለሁ፣ ኢየሱስ ታሪኬን ቀየርከው። እወድሃለሁ፣ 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 እንዳንተ የሚያስብልኝ ማነው? እወድሃለሁ፣ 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 ዘላለሜ ያማረው ባንተ ነው። ሃሌሉያ። ተስፋ ያልነበረውን ያንን ሕይወቴ የሞት ድምፅ ቢሰማ ጨለማው ቤቴ በፍቅር ዘልቀህ ወደ ውስጠኛው ልቤ ውስጥ ገብተህ አበራህልኝ የሕይወት ብርሃን ተስፋን ሰጥተህ ሰላም ሕይወቴን አጥለቀለቀው፣ የደስታ ዘይት ውስጤን አራሰው። ዝም ብዬ አይደለም በጠዋት ማታ ኢየሱስ የምለው፣ ፍቅር ታሪኬን የሕይወት ዘመኔን መልካም አድርጎት ነው። ስለዚህ እወድሃለሁ፣ እወድሃለሁ፣ እንዳንተ የሚሆንልኝ ማነው? እወድሃለሁ፣ እወድሃለሁ፣ ኢየሱስ ታሪኬን ቀየርከው። እወድሃለሁ፣ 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 እንዳንተ የሚያስብልኝ ማነው? ኦ፣ እወድሃለሁ፣ እወድሃለሁ፣ ዘላለሜ ያማረው ባንተ። እወድሃለሁ፣ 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 እንዳንተ የሚሆንልኝ ማነው? እወድሃለሁ፣ እወድሃለሁ፣ ኢየሱስ ታሪኬን ቀየርከው። እወድሃለሁ፣ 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 እንዳንተ የሞት ድምፅ ቢሰማ ጨለማ ቤቴ በፍቅር ዘልቀህ ወደ ውስጠኛው ልቤ ውስጥ ገብተህ አበራህልኝ የሕይወት ብርሃን ተስፋን ሰጥተህ። ሰላም ሕይወቴን አጥለቀለቀው፣ የደስታ ዘይት ውስጤን አራሰው። ዝም ብዬ አይደለም በጠዋት ማታ ኢየሱስ የምለው፣ ፍቅር ታሪኬን የሕይወት ዘመኔን መልካም አድርጎት ነው። ስለዚህ እወድሃለሁ፣ እወድሃለሁ፣ እንዳንተ የሚሆንልኝ ማን? ኦ፣ እወድሃለሁ፣ እወድሃለሁ፣ ኢየሱስ ታሪኬን ቀየርከው። እወድሃለሁ፣ እወድሃለሁ፣ እንዳንተ የሚያስብልኝ ማነው? እወድሃለሁ፣ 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 ዘላለሜ ያማረው ባንተ ነው። ኢየሱስ፣ ኢየሱስ፣ ልቤ ውስጥ የሚገባው ፍቅር፣ ኢየሱስ፣ ኢየሱስ፣ ልቤ ውስጥ የሚገባው ፍቅር፣ ኧረ ማን ሊተካ፣ ኧረ ማን፣ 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 ኧረ ማን ሊተካ፣ ኧረ ማን? ኢየሱስ፣ ኢየሱስ፣ ልቤ ውስጥ የሚገባው ፍቅር፣ ኢየሱስ፣ ኢየሱስ፣ ልቤ ውስጥ የሚገባው ፍቅር፣ ኧረ ማን ሊተካ፣ ኧረ ማን፣ ኧረ ማን ሊተካ፣ ኧረ ማን፣ ኧረ ማን ሊተካው፣ ኧረ ማን ሊተካው፣ ኧረ ማን፣ ኧረ ማን ሊተካው፣ ኧረ ማን ሊተካው፣ ኧረ ማን፣ ኧረ ማን ሊተካው፣ ኧረ ማን፣ ኧረ ማን
ሊተካው፣ ኧረ ማን?
ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል፣ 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 ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል። ድምፃችሁን ከፍ አድርጉና ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል፣ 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 ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል። እስቲ ዘምሩለት ለጌታ። ይገርማል፣ ይገርማል፣ ስራው ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል። ከሰማይ መውረድ ለኔ ነው፣ ለኔ ነው፣ ደምህን ማፍሰስ ለኔ ነው፣ ለኔ ነው፣ መስቀል ላይ መዋል ለኔ ነው፣ ለኔ ነው፣ ደግሞ መነሳት ለኔ ነው፣ ለኔ ነው። ከሰማይ መውረድ ለኔ ነው፣ ለኔ ነው፣ መስቀል ማፍሰስ ለኔ ነው፣ ለኔ ነው፣ መስቀል ላይ መሞት ለኔ ነው፣ ለኔ ነው፣ ደግሞ መነሳት ለኔ ነው፣ ለኔ ነው። እኔ ግን የሚገርመኝ ሁልጊዜ የሚደንቀኝ መዳኔ ነው፣ መትረፌ ነው፣ ልጅ መባሌ ነው። ይህን ሳይ የሚገርመኝ ሁልጊዜ የሚደንቀኝ መዳኔ ነው፣ መትረፌ ነው፣ ልጅ መባሌ ነው። እኔ ግን የሚገርመኝ ሁልጊዜ የሚደንቀኝ መዳኔ ነው፣ መትረፌ ነው፣ ልጅ መሆኔ ነው። ይህን ሳይ የሚገርመኝ ሁልጊዜ የሚደንቀኝ መዳኔ ነው፣ መትረፌ ነው፣ ልጅ መሆኔ ነው። ከሰማይ መውረድ ለኔ ነው፣ ለኔ ነው፣ ደምህን ማፍሰስ ለኔ ነው፣ ለኔ ነው፣ መስቀል ላይ መሞት ለኔ ነው፣ ለኔ ነው፣ ደግሞም መነሳት ለኔ ነው፣ ለኔ ነው። እኔ ግን የሚገርመኝ ሁልጊዜ የሚደንቀኝ መዳኔ
ነው፣ መትረፌ ነው፣
ልጅ መባሌ ነው። ይህን ሳይ የሚገርመኝ ሁልጊዜ የሚደንቀኝ መዳኔ ነው፣ መትረፌ ነው፣ ልጅ መባሌ ነው። ይህን ሳይ የሚገርመኝ ሁልጊዜ ግን ለኔ ሞተሃል፣ አንተ ግን ለኔ ሞተ፣ ኦ፣ አንተ ግን ለኔ ሞተሃል፣ አንተ ግን ለኔ ሞተሃል። አየው ባይኔ ስራዬን ስትሰራ፣ በዘመኔ ሆነኸኝ ከለላ፣ ረዳት ሆንከኝ እኔስ ታመንኩብህ። እግዚአብሔር ተመስገን። ኦ፣ አየው ባይኔ፣ አየው ባይኔ ስራዬን ስትሰራ፣ በዘመኔ ሆነኸኝ ከለላ፣ ረዳት ሆንከኝ እኔስ ታመንኩብህ። እግዚአብሔር ተመስገን ልበል። ውለታ ብዙ አንተ የሰራዊት ጌታ፣ ምን ልክፈል እኔ ላንተ
ውለታ?
ውለታ ብዙ አንተ
የሰራዊት ጌታ፣
ምን ልክፈል እኔ ስላንተ? ኦ፣ ፍቅር ብዙ አንተ የሰራዊት ጌታ፣ ምን ልክፈል እኔ ስላንተ? ኦ፣ ውለታ፣ ውለታ፣ ውለታ ብዙ አንተ የሰራዊት ጌታ፣ ምን ልክፈል እኔ ስላንተ?
ጌታ፣
ኦ፣ ፍቅር ብዙ ነው፣ ፍቅር ብዙ አንተ የሰራዊት
ጌታ፣
ምን ልክፈል እኔ ስላንተ ውለታ?
ሃሌሉያ። እስቲ የተደረገልንን እያሰብን ለአንድ ደቂቃ እንጸልያለን። የተከፈለልንን ዋጋ እያሰብን በእግዚአብሔር ፊት ለመቅረብ የራሳችን ጽድቅ አልነበረንም። መልካም ስራችን እንኳን ልክ እንደ መርገም ጨርቅ ነበር። ነገር ግን ጌታ እግዚአብሔር ለእኛ ካለው ፍቅር የተነሳ ምንም ኃጢአት የሌለበትን ኢየሱስን መርገም አደረገልን። በእኛ ምትክ ኃጢአታችንን ተቀበለ። በእኛ ምትክ ቅጣታችንን ተቀበለ። እኛም የእሱን ጽድቅ ተቀበልን። ሃሌሉያ። ጌታ ኢየሱስ እናመሰግንሃለን። በዚህ ምሽት ጌታ ሆይ ውለታህን እናስታውሳለን። ያደረክልንን እናስታውሳለን። መዳናችንን እናስታውሳለን። ጌታ ሆይ፣ ጌታ ሆይ፣ የአንድ ቀን ምሽት ብቻ ሳይሆን የዘውትር ስራችን ነው። የሰራኸውን ስራ ማስታወስ፣ የከፈልክልንን ዋጋ ማስታወስ። ጌታ ኢየሱስ እናመሰግንሃለን። ጌታ ኢየሱስ እንባርክሃለን። ስምህን ከፍ እናደርገዋለን። ስምህን ከፍ ከፍ እናደርገዋለን። ሃሌሉያ። እስቲ ጭብጨባችሁን፣ እልልታችሁን፣ አምልኳችሁን ለእሱ አምጡ። ሃሌሉያ፣ ሃሌሉያ። ጌታ ኢየሱስ ሃሌሉያ። እናመሰግንሃለን። በመካከላችን ስላለ ስምህ ይባረክ። በመካከላችን ስላለ ስምህን እንባርከዋለን። በጌታ በኢየሱስ ስም አሜን። ሃሌሉያ። የእግዚአብሔር አምላካችን ስም የተባረከ ይሁን። እንኳን በደህና ወደ Four Corners Ethiopian Evangelical Church መጣችሁ። እስቲ ለራሳችሁ አንድ ጊዜ አጨብጭቡ። የእግዚአብሔር አምላካችን ስም የተባረከ ይሁን። ይሄ በየዓመቱ የጌታ የኢየሱስ ክርስቶስን ስቅለት የምናስብበት ውለታውን አስታውሳለሁ የተሰኘው በዓላችን ነው። እንኳን ደህና መጣችሁ። ጌታ ስሙ የተባረከ ይሁን። ከስቅለቱ ጋር የተያያዙ አንዳንድ ጥቅሶችን አብረን እናነባለን። ጥቅስ የተሰጣችሁ ሰዎች ወደዚህ ቀረብ ብትሉ ማይክም ይሰጧችኋል። መጀመሪያ ኤልቤቴል ታነብልናለች። ከዛ በኋላ ሳሮን፣ ከዛ በኋላ ያሬድ፣ ከዛ በኋላ ሩት፣ ከዛ በኋላ ደጉና ከዛ በኋላ ደግሞ አቤኒ ያነቡልናል። መጀመሪያ ኤልቤቴል ከሮሜ ምዕራፍ 5 ከቁጥር 6 እስከ 8 ያለውን ታነብልናለች።
በጌታ በኢየሱስ ስም አነበዋለሁ። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል።
አሜን፣ ሃሌሉያ። እግዚአብሔር ፍቅሩን በምን ገለጠልን? ገና እኛ ደካሞች ሳለን በክርስቶስ። አሜን፣ ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ከዛ ደግሞ ሳሮን ታነብልናለች። ከሁለተኛ ቆሮንጦስ ምዕራፍ 5 ቁጥር 21ን ታነብልናለች።
እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት የሌለበትን እርሱን እግዚአብሔርን ስለኛ ኃጢአት አደረገው።
አንዴ ትደግሚልናለሽ?
እኛ በእርሱ ሆነን የእግዚአብሔርን ጽድቅ እንድንሆን ኃጢአት የሌለበትን እርሱን እግዚአብሔር ስለኛ ኃጢአት አደረገው።
አሜን፣ ሃሌሉያ።
አሜን።
እኛ ጽድቅ እናገኝ ዘንድ እሱ ኃጢአት የሌለበትን ኃጢአት አደረገው። ሃሌሉያ። ያሬድ ደግሞ ዕብራውያን ምዕራፍ 5 ከቁጥር 7 እስከ 8 ያነብልናል።
እሺ፣ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እርሱም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ።
ምንም ልጅ ቢሆን ከተቀበለው መከራ መታዘዝን። አሜን። ሩቲ ደግሞ አንደኛ ቆሮንጦስ ምዕራፍ 5 ከቁጥር 7 እስከ 8 ታነብልናለች።
በጌታ በኢየሱስ ስም አነበዋለሁ። እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም።
ሃሌሉያ፣ ሃሌሉያ። የክርስቶስ ስራ ማንነታችንን ከዚህ በኋላ የምንኖረውን ህይወት ሳይቀር ምን ብሎልናል? ቀይሮልናል። የእግዚአብሔር ስም የተባረከ ይሁን። ደጉ ደግሞ ከማቴዎስ 27 ቁጥር 46ን ያነብልናል።
ማቴዎስ 27:46 በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ለማ ሰበቅተኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውከኝ ማለት ነው።
አሜን፣ አሜን። የመጨረሻውን ቃል አቤኒ አንደኛ ዮሐንስ ምዕራፍ 2 ከቁጥር 1 እስከ 2 ያነብልናል።
እሺ፣ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ልጆቼ ሆይ፣ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰሪያ ነው፣ ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት እንጂ።
አሜን። የክርስቶስ ደም የዓለምን ኃጢአት ሁሉ፣ ሃሌሉያ፣ ማስወገድ የሚችል ደም። ይሄ ደም ደግሞ የእኛን ኃጢአት አንጽቶልናል። የእግዚአብሔር አምላካችን ስም የተባረከ ይሁን። ሃሌሉያ። ይሄን እያሰብን እናመልካለን፣ እግዚአብሔርን እናከብራለን፣ worship ኣችንን እንቀጥላለን። ከምንወዳት ቤቲ ጋር ደግሞ እንደገና እናመልካለን። የእግዚአብሔር አምላካችን ስም የተባረከ ይሁን። አሁን ደግሞ ግጥም የምንሰማበት ጊዜ ይሆናል። ወንድማችንን ዳዊትን ወደዚህ ጠራዋለሁ።
ሰላም ቅዱሳን። Okay፣ እግዚአብሔር ታላቅና ድንቅ አምላክ ነው። ስላደረገልን ውለታው እግዚአብሔር ይመስገን። የግጥሙ ርዕስ ሞት ነው የሚለው። ከክርስቶስ ሸሽተው በኃጢአት የሚኖሩ ያልዳኑ ነፍሳቶች፣ በመንፈስ የሞቱ እስትንፋስ ያላቸው ሰዋዊ ፍጥረቶች፣ ሰምተው የማይሰሙ የማያስተውሉ በሕይወት ግን ያሉ ሙታኖች ሲባሉ፣ በጌታ የሚያምኑ በአዳኝነቱ እውነት ሕይወት መንገድ መሆኑን ያልሳቱ፣ የዘላለም ሕይወት ሲሆን እድላቸው፣ ሰምተው ያላመኑ መስቀሉን የናቁ ተፈርዷል ዕጣቸው። ሸክላ ተሰባሪ መሆኑን ዘንግቶ ተጣላ ከሰሪው የእባብ ምክር ሰምቶ። ሰሪው የእውቀት አባት የጥበብ ጀማሪ በብዙ ራራና ሸክላን ሆኖ መጣ ምድርን ሊያቀና። በዕለተ ዓርብ መስቀል ላይ ተሰቅሎ መስዋዕት ሆነልን ለሰው መዳን ብሎ። ከእይታ ሲጠፋ ዘር መሬት ውስጥ ሲያድር ገበሬው ያውቀዋል ተከድኖ እንደማይቀር። ጥልቅ ነው ትርጉሙ የመሞቱ ሚስጥር። ይሰቀል ይሰቀል ብለው የጮሁቱ፣ በመከራው ስቃይ የተዘባበቱ፣ እድል ፈንታም የለው ብለው ያሟረቱ፣ ድል ነሺ ሆኖ መቃብር ፈንቅሎ ወጥቷል ይሄ ብርቱ። በትንሣኤው ጉልበት ሞትን በሞት ሽሮ ለሚያምኑ ወገኖች ተስፋ እምነትን ጭሮ ኢየሱስ ተነስቷል አልቀረም ተቀብሮ። የምን መተከዝ ነው ሐዘን እንጉርጉሮ፣ ይኖራል ዘላለም ከጌታ ጋር አብሮ፣ ከዚህ ዓለም ስቃይ ወደ ላቀ ኑሮ በሞት ተሸጋግሮ። Thank you.
ጭብጨባችሁ አይሰማም። ጌታ ይባርክ ዴቭ። እግዚአብሔር አምላካችን ስም የተባረከ ይሁን። አሜን። እንደገና ሁላችሁንም በድጋሜ ይሄ በየዓመቱ የስቅለትን በዓል ምክንያት በማድረግ የምናዘጋጀው ውለታውን አስታውሳለሁ የተሰኘው በዓላችን ነው። እንኳን ደህና መጣችሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ በመካከላችን አዲስ ሰዎች አሉ አላችሁ? ለመጀመሪያ ጊዜ ከኛ ጋር ጌታን ለማምለክ የመጣችሁ ሁላችሁም ለቤቱ አዲስ አይደላችሁ። እንግዲህ እንደገና ሁላችሁም እንኳን ደህና መጣችሁ። እንደምታውቁት ፕሮግራሞቻችን ዘወትር አርብ በ7 PM አርብ ማታ ለጌታ፣ 6 PM ደግሞ parlor room ውስጥ ደግሞ የጸሎት ፕሮግራም አለን። እሁድ እሁድ ከ9:30 AM ጀምሮ የ discipleship teaching አለ። እንዲሁም 11 AM ላይ የመደበኛ የአምልኮ ፕሮግራም አለ። ሁላችንም በሰዓታችንን ተገኝተን የዚህ በረከት ተካፋይ እንሆናለን። አሁን ደግሞ እግዚአብሔር አምላካችንን በመስጠት የምናመልክበት ጊዜ ይሆናል። ለሚሰበሰበው መባና አስራት እንጸልያለን። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። በመካከላችን ስላለህ ስምህ የተባረከ ይሁን። አንተ የሰጠህን አንደኛ ልጅህን ነው ጌታ ሆይ፣ አንድያ ልጅህን፣ ብቸኛ ልጅህን ጌታ ሆይ፣ ለእኛ ስለ ኃጢአት ስለ በደላችን መስዋዕት ይሆን ዘንድ ሰጠህን። ጌታ ሆይ፣ እኛ ከምንሰጥህ ከምንም ነገር ጋር አይስተካከልም። አሁን ደግሞ በፊትህ መጥተናል። እግዚአብሔር ሆይ፣ ከሰጠህን ጌታ ሆይ ልንሰጥ እግዚአብሔር ሆይ አንተ ትቀበለው ዘንድ በኢየሱስ ስም እንጸልያለን። ደግሞ ጌታ ሆይ፣ መስጠት እየፈለግን ያቃተን ብንኖር እግዚአብሔር ሆይ ይበልጥ እንሰጥ ዘንድ እግዚአብሔር ሆይ ጌታ ሆይ ከማያልቀው በረከትህ ጌታ ሆይ ታስበን ዘንድ በኢየሱስ ስም እንለምንሃለን። ስለምታደርገውም ደግሞ እናመሰግንሃለን። ስምህ ከፍ ከፍ ይበል። ቀሪ ጊዜያችንን ጌታ ሆይ ለአንተ እንሰጣለን። እዚህ እያገለገሉን ያሉ ሁሉንም እግዚአብሔር ሆይ አንተ ባርካቸው፣ በጌታ በኢየሱስ ስም አሜን። እየተሰበሰበ በ electronic method መስጠት ለምትፈልጉ method ኦቹን ነግራችኋለሁ። በ Zelle መስጠት እንችላለን። አዲስ ቁጥር አለን። የ Zelle ቁጥራችን 240-935-3177፣ 240-935-3177 ነው። ደግሞ በ text መስጠት የምትፈልጉ ከሆነ ደግሞ assist ብላችሁ text ብትልኩ በዚህ ቁጥር፣ ቁጥሩም 844-914-2931፣ 844-914-2931፣ በዚህ ቁጥር ብትልኩ መላክ ትችላላችሁ። በሌላው ደግሞ another option ደግሞ በ website ኣችን መስጠት ትችላላችሁ። Website ኣችን fourcornerseec.org ነው።
Four, it could be the number 4 or spelled out FOUR። በዛም ገብታችሁ መስጠት ትችላላችሁ። እግዚአብሔር ይባርካችሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። ዝማሬዎች አሉን ገና። ስለዚህ ማናችሁም እንዳትሄዱ። አሁን ደግሞ አጭር የእግዚአብሔርን ቃል ፓስተር ያካፍለናል። ፓስተርን ወደዚህ ስፍራ ጋብዘዋለሁ። በጭብጨባ እንቀበለዋለን።
እንደምን አመሻችሁ። ደህና ናችሁ ወይ? እግዚአብሔር ይመስገን። በጣም ደስ ይላል የነበረን የአምልኮ ጊዜ። አገልጋዮቻችን በሙሉ እግዚአብሔር ይባርካችሁ። ዛሬ ለአጭር ጊዜ የማካፍላችሁ ቃል ፕላን የተደረገው ሌላ ነበረ። I think ከሐሙስ ጀምሮ በቪዲዮ እየተለቀቀ ነው። አጭር አጭር መልእክት የ5 ወይም የ6 ደቂቃ። የትላንት ሐሙስ ወንድማችን ጸጋ አካፍሏል። የዛሬ የአርብ ደግሞ የኔ ተለቋል። ነገም ከነገ ወዲያም እንደዚሁ። ሀሳባችን የነበረው በዛ ላይ የተሳተፍን ሰዎች እንደ panel discussion አድርገን ትንሽ ስለ ጌታችን ስለ ኢየሱስ ክርስቶስ ሞትና ትንሣኤ እንድንነጋገር ነበር። እንግዲህ የ last minute change ኦች ስላሉ ያንኑ መልእክት ግን እኔ አቀርባለሁ። እግዚአብሔር በልቤ ያስቀመጠውን መልእክት አቀርባለሁ። መቼም የኢየሱስ ክርስቶስን ሞት አንድ እውነት ነውና ያንኑ እውነት ነው ደግመን ደግመን የምንሰማው። ግን ዛሬ የሰጠሁት ርዕስና focus ማድረግ የምፈልገው በአንድ ምዕራፍ ላይ ብቻ ነው። የሰጠሁት ርዕስ ሞቱ ለኛ የሚል ነው። ሞቱ ለኛ። ጌታ እንዲያስተምረን እንጸልይ። ሃሌሉያ። ክብር ላንተ ይሁን እግዚአብሔር ሆይ። አባታችንና አምላካችን እግዚአብሔር ለዘላለም ስምህ ይባረክ። የፍቅር መለኪያ፣ የፍቅር ምሳሌ፣ የፍቅር ጥግ አንተ ነህ። እግዚአብሔር ሆይ፣ በማያቋርጥ ፍቅር አሁንም ተሸክመህን ያለህ አንተ ነህ። በጠዋት በማታ በሌሊት ስናዝን ስንደሰት ሲከፋን ስንወድቅ ስንነሳ የማይለወጥ ፍቅርህ ከኛ ጋር ስላለ ተመስገን። ምንም ጥሩ ነገር አድርገን የበለጠ እንድትወደን ማድረግ አንችልም። ምንም ከፍተን ፍቅርህን መቀነስ አንችልም። የማይለወጥ ፍቅር ያለህ አንተ ነህ፣ ተመስገን። በዘላለም ፍቅር ወድጄሻለሁ፣ ገና ከሩቅ ሳብኩሽ ያልክ ጌታ የማይለወጥ ፍቅር ስላለህ ለእኛ ተመስገን። ዛሬ ደግሞ የእኛን ድርሻ እንድናውቅ እንድንረዳ፣ ያንተ ሐሳብ ያንተ ዓላማ እንዲገባን፣ የምታደርገውን ነገር ሁሉ እንድንረዳና ካንተ ጋር እንድንግባባ በቃልህ ብርሃን ወደ እኛ እንድትመጣ እኔ ጸልያለሁ። ስለ ሁሉ ተመስገን። ቃልህ ሲነገር የማይወድ፣ በእኛም ልብ ውስጥ ብርሃን እንዳይበራ የሚፈልግ እግዚአብሔር ሆይ፣ የቃልህ ጠላት ክፉ በኢየሱስ ክርስቶስ ስም ስራው ይፍረስ። በነጻነት መስበክ መናገር እንዳልችል እግዚአብሔር ሆይ በኢየሱስ ክርስቶስ ስም የሚዋጉ ክፉዎች ይውደቁ። እግዚአብሔር ሆይ ቃልህ ፈውስ ነውና በኃይል ወደኛ ይምጣ፣ ያግኘን፣ ይፈውሰን፣ ይጠግነን፣ ያንሳን። እግዚአብሔር ሆይ ስለ ሁሉ ስምህ ብሩክ ይሁን፣ በኢየሱስ ክርስቶስ ስም አሜን። ሞቱ ለኛ። በዚህ በሕማማት ሳምንት በጣም አእምሮዬን ይዞት የነበረው ምንድን ነው? ሃይማኖተኛ ሆኖ የማያውቀው ሰው ሁሉ ሃይማኖተኛ የሚሆንበት ሳምንት ነው። ሰዎች ዓመታዊ ፈቃድ ወስደው ወደ ሩቅ ቤተ ክርስቲያን ሄደው በጣም በጥሞና ጌታን የሚያስቡበት፣ ሞቱን፣ መንገላታቱን፣ መውደቅ መነሳቱን፣ ላቡ መንጠባጠቡን፣ ደሙ መፍሰሱን፣ ጎኑ መወጋቱን፣ አባቱ ፊቱን እንዳዞረበት፣ ወንድሞቹ ደቀ መዛሙርት ለጊዜውም ቢሆን እንደከዱት፣ ሮማውያን እንደጨከኑበት፣ አይሁድ በማይራራ በትር እንደመቱት፣ ብቸኛ ሆኖ መስቀል ላይ እንደተሰቃየ፣ በቪያ ዴላ ሮሳ በኢየሩሳሌም መንገድ ላይ ብቻውን መስቀል ይዞ ደፋ ቀና እንዳለ፣ ቀራንዮ ድረስ እንደሄደ፣ የመጨረሻዋን ጽዋ ተጠማሁ ብሎ እንደጠጣ፣ ተፈጸመ ብሎ እንደፈጸመ፣ መከራውን፣ ችግሩን፣ ስቃዩን ለማሳየት ፍጥረት እንኳ ተባብሮ እነ ፀሐይ ሁሉ እንደጨለሙ፣ የቤተ መቅደሱ መጋረጃ እንደተዘጋ በሚገባን በተለያየ እንደ ቤተ ክርስቲያኑ tradition በብዙ ቋንቋ፣ በብዙ መዝሙር፣ በብዙ ስብከት እየቀረበ ሰዎች ሐዘናቸውን ይገልጣሉ። የኢየሱስ ክርስቶስ ሙት ዓመት ስላልሆነ አዝነን አንሄድም። አሜን አሜን። ያለቅሳሉ። እኔ በጣም ደስ የሚለኝ ጓጉቼ የምጠብቀው የነበረው ጊዜ ነበር ሕማማት ለማልቀስ። በቃ ፍቅሬን የገለጽኩ ስለሚመስለኝ፣ ጥሞና ያለበት፣ የወፎች ድምፅ ብቻ የሚሰማበት፣ በጣም ደስ የሚል የዕጣን ሽታ የሚሸትበት፣ ለጸሎት የሚጋብዛችሁ ቦታ እየሄድኩ በልጅነት በ high school ዕድሜ በቃ ያንን ለማድረግ እፈልግ ነበረ። ይሄ ሁሉ መጥፎ ነው እያልኩ አይደለም። ጌታችን ኢየሱስ ክርስቶስ ያደረገልንን ፍቅሩን በልኩ በደንብ አስበን በልባችን ቢሰማን፣ ሐዘኑ ስቃዩ ቢገባን በጣም መልካም ነገር ነው። ግን የጌታ ሐሳብ እሱ ነው ወይ የሚለውን ግን ማሰብ ደግሞ የግድ ነው። ጌታ ኢየሱስ ክርስቶስ መስቀሉን ተሸክሞ ወደ ቀራንዮ ሲሄድ ልክ እኛ ዛሬ እንደምናደርገው ሴቶች ከኋላው እየተከተሉ ያለቅሱ ነበር ይላል መጽሐፍ ቅዱስ። ያለቅሱ ነበር። እና እሱ ግን ቆመና ዞር አለና እንዲህ አላቸው፣ እናንተ የኢየሩሳሌም ሴቶች ስለ እኔ አታልቅሱ፣ ለራሳችሁና ለልጅ ልጆቻችሁ ለልጆቻችሁ አልቅሱ። ያላጠባች ጡትና ሰው ያልተሸከመች ማህፀን እሷ የተባረከች ናት የሚባልበት ጊዜ ይመጣል። ተራሮችም በእኔ ላይ ውደቁብኝ፣ ሸፍኑኝ፣ ሸሽጉኝ የምትሉበት ጊዜ ይመጣል። ስለዚህ ለራሳችሁ አልቅሱ እንጂ ለእኔ አታልቅሱ አለ። ምን ማለቱ ነው ኢየሱስ? ዛሬ እሱን እንድንመለከት እፈልጋለሁ። ምንድን ነው ማድረግ ያለብን ውለታውን ስናስብ? እርግጥ ነው ሞቶልናል፣ እርግጥ ነው ተሰቃይቶልናል። ለሰው ከዚህ በላይ የሚበልጥ ፍቅር የለውም ብሎ የፍቅርን ጥግ አሳይቶናል። ሳይለዋወጥ ስለሚወደን ጌታ ስሙ ይባረክ። የሰው ፍቅር ይለወጣል። የመጨረሻው ቅርብ ሰው የምትሉት ሁሌ አንድ አይደለም። ያውቀኛል፣ ውይ እሷማ ሁሉን ነገር ነው የምትረዳው የምትሏትም ሰው ሁሌ አንድ አይደለችም። እንኳን ሌላውን ሰው መውደድ ራሳችንን መውደድ የሚያቅተን ጊዜ አለ። የወደዳቸውን እስከ መጨረሻው ወደዳቸው ተብሎ እንደተጻፈ የማይለወጥ ፍቅር ያለው የእግዚአብሔር ልጅ ኢየሱስ ስሙ ብሩክ ይሁን። ስለዚህ አስደናቂ ፍቅር ሕይወቴን ገዝቶታል፣ ብቸኝነት እንዳይሰማኝ፣ ድርቀት እንዳይሰማኝ ትርጉም ሰጥቶታል የሚል ሰው ካለ በጭብጨባ በእልልታ ክብር ለኢየሱስ ይስጥ። ሃሌሉያ! ስለ ፍቅሩ እግዚአብሔር የተባረከ ይሁን። ምንድን ነው ምላሽ እንድንሰጥ የሚፈልገው ግን ጌታ? ታዋቂ ቲክቶከሮች፣ ታዋቂ የፌስቡክ ብዙ ተከታይ ያላቸው፣ follower ያላቸው ሰዎች ብቅ ይሉና የሰው ስብከት ይወስዱና እያለቀሱ እንትን ይላሉ፣ ይለጥፋሉ። ማአት ሰው ነው like የሚያደርገው ሲያለቅሱ። ኢየሱስ ዘወር ይልና ስለ እኔ አታልቅሱ። ከአሁን በፊት ደጋግሜ ተናግሬዋለሁ። አይሁዳውያን ከመጽሐፍ ቅዱስ ውስጥ የማትወዱት ክፍል ቢባሉ የሚናገሩት የትንቢተ ኢሳይያስ ምዕራፍ 53 ነው። አይቀዱት፣ አይተዉት፣ አያምኑት፣ አይክዱት። አምነው እንዳይቀበሉ መሲሁን አልተቀበሉትም፣ ንቀውታል፣ ገለውታል። ዝም ብለው እንዳይተዉት ፈጦ ቁጭ ብሎ በሚያስደንቅ ታሪካዊ ቅጭነት ወይም historical accuracy event by event እያንዳንዷን መሲሁን የምትገልጸውን ቃል ኢየሱስ ከመምጣቱ ከ700 ዓመታት በፊት ነቢዩ ኢሳይያስ በመንፈስ ተናግሮታል። የሚያከብሩት ነቢይ ይሄው መሲሁ፣ ጎስቋላው መሲህ፣ ዋጋ የከፈለው መሲህ ብሎ ያነቡትና ኢየሱስ ነው፣ እሱን ነው እንጂ ኢሳይያስ 53 ከኢየሱስ በስተቀር ማንንም አይመስልም። ግን አይቀበሉትም። አንዳንዴ page ኡን ቀደው ያወጣሉ ይባላል። አንድ ጸሐፊ እንዳውም ምን አለ? Isaiah 53 is a torture chamber for Jewish teachers አለ። ለአይሁድ መምህራን የመሰቃያ ቦታ ማለት ኢሳይያስ 53 ነው። ኢሳይያስ 53 ሲነሳ ያው ባትሪው አላለቀም፣ እንዳለ ነው። ባትሪው ሙሉ ነው። ያው ግን እውነት ነው። ሃሌሉያ። ጎስቋላው መሲህ ነው እንጂ ሌላ ማንንም አይመስልም። ኢሳይያስ 53። ለራሳችሁ አልቅሱ፣ ስለ እኔ አታልቅሱ አለ ኢየሱስ። የበዓሉ መጨረሻ፣ የመታዘዛችን መጨረሻ ማልቀስ ሆኖ ሲቀር እሱ አይደለም፣ እሱ ነው ልክ የማይሆነው። ተንሰቅስቀንለት እንድንሄድ፣ ከንፈር መጠንለት እንድንሄድ ኢየሱስ አይፈልግም። በደንብ ስሙኝ። አሁን የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? ከፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድጓል። መልክና ውበት የለውም። ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ የተጠላ የሕማም ሰው ደዌንም የሚያውቅ ነው።
ብሎ ነው የሚጀምረው ኢሳይያስ። አንደኛ ቡቃያ ነው፣ የበቀለ ነው። ነገር ግን በምድረ በዳ የበቀለ ቡቃያ ነው። መብቀል የማይገባው ቦታ ሌላውን ሁሉ የሚገል ምድረ በዳ ላይ አሸንፎ የወጣ ቡቃያ የኢየሱስ ክርስቶስ ሕይወት። እስቲ አሜን። በማይቻል ሁኔታ ውስጥ አሸንፎ የወጣ የእግዚአብሔር ልጅ ኢየሱስ። By the way፣ እግዚአብሔር ስጋ ለበሰ አትበሉ እሺ። እግዚአብሔር ስጋ አልለበሰም፣ ስጋ ነው የሆነው። ይሄ ለበሰ ከላይ ውስጥ ሌላ ሆኖ ከላይ ልብስ ነው አይልም መጽሐፍ ቅዱስ። ቃል ስጋ ለበሰ ነው እንዴ የሚለው? ኧረ ንገሩኝ please። ቃል ስጋ ሆነ ነው የሚለው። ሰው ነው የሆነው፣ ግን በጥሶት ነው የወጣው ያንን ምድረ በዳ። ሃሌሉያ። በቃ ደስ የሚል። ታዲያ ማን ነው የእኛን ሪፖርት የሚያምነው ይላል ኢሳይያስ። እንግሊዝኛው ሪፖርት ነው የሚለው። ማን ነው ሪፖርታችን የሚያምነው? የሰማነውን ነገር ማን ያምናል? ስለዚህ ቡቃያ ሶስት ነገሮችን ልናገር በጣም ዋና ዋና ስለሆኑ። ሞቱን ሳስብ እኔ ምን ላስብ ታዲያ? ከንፈር መጥጬ እምባ አፍስሼ ልሂድ? ስታሳዝን ኢየሱሴ፣ መውደቅ መነሳት ስለ እኔ ብለህ ልበል? እሱ እንዳለ ሆኖ ሶስት ዋና ዋና ነገሮችን ግን ኢሳይያስ 53 ይነግረናል። የመጀመሪያው ካነበብኩላችሁ የመጀመሪያው አንቀጽ ላይ አንድ ትልቅ እውነት ልንገራችሁ። ደዌንም የሚያውቅ ነው ይለናል። እስቲ ኢየሱስ በሉ። አረ በደንብ ጮክ በሉና የተጎሳቆለው መሲህ በሉ እስቲ። ደዌን ያውቃል። ዛሬ message አለኝ ለእናንተ። በየትኛውም ነገር ውስጥ የምታልፊ ልትሆኝ ትችያለሽ እህቴ። Physical pain ውስጥ ያላችሁ፣ የምትታመሙ፣ የተከፋችሁ፣ የተገፋችሁ፣ የተተዋችሁ፣ ግራ የገባችሁ፣ የትኛውንም አይነት ስሜት ኢየሱስ ክርስቶስ ያውቀዋል። አሜን። ሰው አይረዳኝም የምትሉ ሰዎች፣ ማንም አልገባውም የምትሉ ሰዎች፣ ይሄኛው መሲህ ግን ደዌን የሚያውቅ ነው። አሜን። ዕብራውያን 4 ቁጥር 15 ላይ ምን አለ መሰላችሁ? በነገር ሁሉ እንደኛ ከኃጢአት በስተቀር የተፈተነ ነው እንጂ ሊራራልን የማይችል ሊቀ ካህናት የለንም። ማወቅ ብቻ አይደለም፣ አውቆ ይራራል። እስቲ ባካችሁን አሜን በሉ በደንብ። እንዴ፣ የሚያውቅ ጌታ አለሽ። ስሜትህ የሚገባው ጌታ አለ። እንኳን የተናገራችሁት አይደለም፣ በውስጣችሁ ያለውን በሙሉ የሚረዳ ጌታ ነው። ሩቅ ያለ እኛ እዚህ፣ እሱ እላይ፣ እሱ አምላክ እኛ ሰው እማንቀራረብ፣ እሱ እግዚአብሔር እኛ ደግሞ ከስጋ የተሰራን፣ እንደሱ ብቻ አይደለም፣ በእሱና በእኛ መካከል መካከለኛ የሆነውን አንዱን ልኮ ሕመማችን እንዲገባው ስቃያችን እንዲገባው አድርጎ ልኮታል። ሕመማችን ያውቃል፣ ደግሞም ይራራልናል። ስሜታችን ያውቃል፣ ደግሞም ይራራልናል። አንዳንድ የምታልፉበትን ነገር ሰዎች ሲያውቁ ይርቋችኋል፣ ይርቋችኋል። ወደዳችሁም ጠላችሁም አንዳንድ ማንነታችሁን ሰዎች ሲያውቁ ይርቋችኋል። የሚያስቀርብ አይደለም አንዳንድ ነገር። ኢየሱስ ምን እንደሚያደርግ ታውቃላችሁ? አንደኛ ሁሉ ነገር ይገባዋል። ሁሉን ነገር ያውቃል። እስቲ ሁሉን ያውቃል በሉ። አቤት ድምፅ! በጾም ጸሎት ነው እንዴ ዋላችሁት ዛሬ? እስቲ በደንብ ሁሉን ያውቃል በሉ። ሁሉ ይገባዋል በሉ። እስቲ ሁሉን ይረዳል በሉ። እስቲ ደግሞም ይራራል በሉ። እስቲ አይቶ አይጨክንም፣ አይቶ አይሸሽም፣ አይቶ አይሄድም፣ አይቶ ይራራል። ደዌን የሚያውቅ ነው። ሩቅ አምላክ አይደለም። የትኛውም ሃይማኖት ሂዱና ጠይቁ፣ የሚያውቅ አምላክ የላቸውም። ሩቅ አምላክ ነው ያላቸው። ተፈርቶ ተከብሮ ተንቀጥቅጠውለት የሚኖሩ አምላክ ነው ያላቸው። የእኛ ግን ምን አደረገ መሰላችሁ? አንዱ አለ በሁለቱ መካከል የገባ፣ በአምላክና በሰው መካከል የገባ። የእኛ ስሜት አማላጅ ነው ስንል ሰዎች ዘራፍ ይላሉ። ድንቅ የሆነ አማላጅ እንጂ። ሃሌሉያ። ያውም ጠበቃ እኮ ያንተ ስሜት እኮ መግባት የለበትም። Case ህን ብቻ ነው እንጂ የሚሸመድደው፣ ህመምህ አያመውም። ገንዘቡን እስካገኘ ድረስ አይደለ እንዴ? Case መሸምደድ ብቻ ነው። ኢየሱስ case ሽን ሸምድዶ አይደለም በአብ ፊት የሚቆመው። ህመምሽ ህመሙ፣ ችግርህ ችግሩ ሆኖ እየራራ በአብ ፊት የሚቆም ጌታ አለ። አሜን። ደዌያችንን ያውቃል። ኢሳይያስ መጀመሪያ የነገረን ይሄንን ነው። የተናቀ፣ የተጠላ፣ የሕማም ሰው እንደዚህ የሆነው ለምን መሰላችሁ? የእናንተን ደዌ እንዲያውቅ ነው። እማይራራ ሊቀ ካህን የላችሁም። የድሮቹ ሊቀ ካህናት በግ ሲያርዱ፣ ጠቦት ሲያርዱ፣ ጥጃ ሲያርዱ፣ ኃጢአታችሁን ሲያስተሰርዩላችሁ ለእናንተ መራራት የለባቸውም። ስራቸው ስለሆነ ነው። የሌዊ ዘሮች ናቸው፣ ነገድ ናቸው፣ አያርሱም። ህዝቡ አስራት ይሰጣቸዋል። ስራቸው ምንድን ነው? በእግዚአብሔርና በእናንተ መካከል ሆነው ገብተው ለኃጢአት ስርየት የሚሆነው መስዋዕት ማረድ ብቻ ነው። Personal connection አይጠበቅባቸውም። ለእናንተ ማዘን አይጠበቅባቸውም። መራራት አይጠበቅባቸውም። ይሄኛው ጌታ ግን ይራራላችኋል። ራርቶልናል ጌታ። ይሄ season አይለፍባችሁ ወገኖች። ይሄ season በፍጹም ይሄ ቀን አይለፍባችሁ። ይድነቃቸው ነው የዘመረው ብቻዬን አይደለሁም ብሎ። ብቻችሁን አይደላችሁም። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ባሌ አይረዳኝም የሚሉ ብዙ ሚስቶችን አማክሬያለሁ። ሚስቴ አትረዳኝም ጨርሶ የሚሉ ብዙ ባሎችን አማክሬያለሁ። ከባልና ከሚስት በላይ ምን unity ያለው? ሁለቱም ስንት ይሆናሉ ነው ያለው የእግዚአብሔር ቃል። ኧረ እባካችሁ ንገሩኝ። አንድ አንድ እንኳ ተብሎ አይረዳዱም። አይገርምም? ኤርሚያስ ሲናገር እንደውም የሰው ልብ እጅግ ክፉ ነው፣ ማንስ ማን ያውቀዋል? ምንም ልታውቁት አትችሉ። ልትገምቱ ልትቀራረቡ ትችላላችሁ በሐሳብ፣ ማወቅ ግን ማንም አይችልም የሰው ልብ የውስጡ። ይሄኛው ሊቀ ካህን ግን ህመምን ያውቃል፣ ደሞም ይራራል። ሁለተኛው message የሁለተኛው paragraph መጨረሻ ላይ ታገኙታላችሁ። እግዚአብሔር የሁላችንን በደል በእሱ አኖረ ነው የሚለው። ሁለተኛው message እሱ ነው። እንዲህ ይላል paragraph ኡ፣ በእውነት ደዌያችንን ተቀበለ። አሁን ደግሞ ይኸውላችሁ የእሱን ህመም ካሳየን በኋላ ምንድን ነው የሚለው? ይሄ ህመም ሁሉ ከየት እንደመጣ ይነግረናል source ኡ። እሱ በራሱ ኃጢአተኛ አይደለም። እሱ በራሱ ህመም የለበትም። እሱ በራሱ የተጠላ አይደለም። እሱ በራሱ ደዌ የለበትም። ነገር ግን በእውነት ደዌያችንን ተቀበለ። የማንን ደዌ? የእኛን ደዌ ተቀበለ፣ ወዶ ተቀበለ። ህመማችንንም ተሸከመ። እኛ ግን እንደተመታ፣ በእግዚአብሔር እንደተቀሰፈ፣ የእኛ response ነው፣ እንደተቸገረ ቆጠርነው። እሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሣጽ በእሱ ላይ ነበረ፣ በእሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዘበዝን፣ ጠፋን። ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔር ምን እንዳደረገ ግን ስሙ መጨረሻውን። እግዚአብሔርም፣ እስቲ እግዚአብሔርም በሉ፣ የሁላችንን በደል በሉ በእርሱ ላይ አኖረ። ወገኖቼ፣ እግዚአብሔር የሁላችንን በደል በኢየሱስ ላይ ባያኖረው ኖሮ ኢየሱስን መግደል መብት አልነበረውም። እግዚአብሔር sinless ነው፣ በደል የለበትም። ምንም አይነት የኃጢአት ዘር የለበትም። ፍጹም አምላክም ስለሆነ፣ in fact እንኳን እግዚአብሔር ወገኖቼ በመጨረሻው ሌሊት ሄሮድስ ጋር ላከውና ሄሮድስ ምን ብሎ ነው የመለሰው? ትዝ ይላችኋል? ምን አለ? ይሄንን ሰው በደንብ አድርጌ መረመርኩት፣ ለሞት የሚያበቃው ቀርቶ ለእስራት እንኳን የሚያበቃው ምንም በደል አላገኘው። ሄሮድስ በአቅሙ ነፃ ያደረገው ሰው ወዲያው ደግሞ በቃ confused ሆኖ እያለ ጲላጦስ እኔም ምንም አላገኘሁበትም ምን ይሻለኛል እያለ፣ እዛ ደግሞ ህዝቡ ስቀለው ይላል። የውስጥ ህሊናው ደግሞ ምንም በደል አላገኘህበትም ይለዋል። ወዲያው አንዷ ተላላኪ ደግሞ ሚስትህ ደብዳቤ ልካለች አለው። አውጥቶ ሲገልጠው ዛሬ ሌሊቱን ሙሉ ስለዚህ ጻድቅ ሰው ስሰቃይ ነው ያደርኩት። በዚህ ሰው ላይ ምንም አይነት ክፉ እንዳታደርግበት ተጠንቀቅ። ያኔ በጣም ደነገጠና ውሃ አምጡልኝ አለ ጲላጦስ። አንዳንድ ጊዜ አንዳንድ ነገር ስንሆን እንደ ጲላጦስ ከደሙ ምንድን ነኝ እንላለን። አምጡ አለ፣ እጄን አስታጥቡኝ አለ። እኔ ይህን ሰው ምንም በደል አላገኘሁበትም፣ ከደሙ ንጹሕ ነኝ ብሎ ታጠበ። አይሁዳውያን ግን already እሱን ምን ልበላችሁ ጥላቻ ግጥም አድርጎ የሞላቸው ላይራሩለት ጨክነው የመጡ፣ እሳት ቢያወርድ እዛ ጉዳያቸው አይደለም። ከደሙ ንጹሕ ነኝ ሲል ምን አሉት? ደሙ በእኛና በልጅ ልጆቻችን ይሁን፣ ይሄው እንደፈለጋችሁ አድርጉ፣ በሕጋችሁ ግደሉት ብሎ ሰጠው። መሬት እንኳን ንጹሕ ነው ብሎታል፣ እንኳን አባቱ። ይህንን ንጹሕ ሰው እግዚአብሔር ዝም ብሎ መግደል አይችልም። ለምን? ቃሉ ምንድን ነው የሚለው? ኃጢአት ያደረገች ነፍስ ምን ትሁን አለ። ኧረ የእግዚአብሔር ሕዝብ፣ ኧረ የእግዚአብሔር ሴቶች ተናገሩ please። ኃጢአት የምታደርግ ነፍስ ከሕዝቡ ተለይታ ምን ትሁን? ትሙት።
የኃጢአት ደሞዝ ምንድን ነው? ሞት ነው። እዚህ ሰውዬ ላይ ደግሞ ኃጢአት የለም። እንኳን ሰማይ የሚያውቀው አባቱ ጲላጦስ፣ የጲላጦስ ሚስት፣ ሄሮድስ ንጹሕ ነው ብለውታል። እግዚአብሔር ጻድቅ መሆን ስላለበት፣ በፍርድ የማያዛባ አምላክ ስለሆነ፣ ያልበደለውን በድለሃል ስለማይል፣ የበደለውን ነፃ ስለማያወጣ ምን ማድረግ ነበረበት? የሁላችንን በደል እግዚአብሔርም ምን አረገ ይላል? በእሱ ላይ አኖረ። ያን ጊዜ ሲያየው የወንድዬ ኃጢአት፣ የያሬድ ኃጢአት፣ ልምጣ ወደ እህቶች፣ የአሜን ኃጢአት፣ የቲጂዬ ኃጢአት፣ ከዛ መጨረሻ የእንዳልክ ኃጢአት፣ የሁላችንን ቀድሞ የተፈጠሩ ያለፉትን፣ አሁን በሕይወት ያሉትን፣ ገና ወደፊት የሚመጡትን። ምን ማለት ነው? ቆሮንቶስ 5 እንደሚነግረን ሁለተኛው ላይ ኃጢአት በአንዱ በአዳም በኩል ወደ ዓለም እንደገባ በአንዱ በኩል መፍትሄ ያገኘ እንደተባለ ያ በአንዱ በኩል የገባው ሁሉንም ነው ያገኘው። ወሰደና ያንን እሱ ላይ ሲያኖረው እግዚአብሔር እፎይ አለ። Now I can kill him አለ። አሁን መግደል እችላለሁ አለ። ወገኖቼ፣ ምትካችን ነው ኢየሱስ። ምትኬ በሉ እስቲ። አንዳንዴ ምትኬ ነው የምለው እኔ። ምትኬ። 100% ዕዳ የነበረብኝ እኔ፣ ሁሉን ዕዳ እሱ ላይ ወስዶ የኔን balance ዜሮ። ሰይጣን ሊከሰኝ የማልችለው፣ በ guilt የማልወቀሰው አሁን ለምን መስሏችኋል? ኃጢአቴን ኢየሱስ ስለወሰደው። Substitution። ጳውሎስ በጣም ተደንቆ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ምን አለ? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እሱን ስለኛ ኃጢአት አደረገው። Great exchange። ኃጢአት ያላወቀው እሱ ስለኛ ኃጢአተኛ ሆነ አይደለም የሚለው፣ ኃጢአት አደረገው እሱን ራሱ። እኛ ግን በእሱ ሆነን የእግዚአብሔር ጽድቅ ተባልን። እኔ ጋር ጻድቅ ነኝ ስል ቅዱሳን ስንባባል የምትናደዱ ሰዎች ካላችሁ ዛሬ በደንብ እንድትሰሙኝ እፈልጋለሁ። ኃጢአት ያላወቀውን እሱን ኃጢአት አድርጎ ለእኛ ግን የእግዚአብሔርን ጽድቅ የሰጠን እሱ ነው። አሜን። ጽድቃችን ስራችን ሳይሆን ጌታችን ነው። ጽድቃችንማ የእናንተ እንደ መርገም ምንድን ነው አለ ኢሳይያስ፣ ጨርቅ ነው። ከክርስቶስ የተነሳ ግን እኔ ጻድቅ ነኝ። ሳላፍር ነው የምናገረው፣ ጻድቅ ነኝ። እስቲ ከኢየሱስ የተነሳ የጸደቀ ሰው በጭብጨባ በእልልታ ለዚህ ጌታ ክብር ይስጠው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለዚህ ነው ቅዱስ እገሌ አንባባልም። አሁን እኛ ስንጠራራ ብፁዕ ወቅዱስ አቡነ እንዳልካቸው አትሉም። እናንተ መች ትላላችሁ? እኛ እኮ ምንም እኮ በቃ አገልግሎት ብቻ ነው የተረፈን እኮ። በግል አንድ ሰው ቅዱስ የማይባለው፣ ብፁዕ የማይባለው በዚህ ምክንያት ነው። Bible ማንንም ሰው፣ አዲስ ኪዳን ማንንም ሰው personally ቅዱስ ብፁዕ ብሎ address አድርጎ አያውቅም። እንደ community የክርስቶስ አካላትን ግን ቅዱሳን የሚለው በዚህ ምክንያት ነው። ያ በአንዱ ሰው በኩል የመጣው ኃጢአት በኢየሱስ ላይ ሆኖ ስለተገደለ የተረፈው ሁሉ ቅዱስ ነው። ወገኖች አትናደዱ፣ ይልቅ ኑና ተቀደሱ። ቅዱስ ነኝ ይላሉ እነዚህ ጴንጤዎች፣ ጥጋበኞች ይላሉ። ጥጋበኛስ በራሱ ቅድስና ለማግኘት የሚታትር ሰው። እኛማ የመጨረሻ ምስኪኖች ነን። እኔ አልችለውም ያንተን ቅድስናና ጽድቅ ወስጃለሁ ብንል እስቲ አሜን። ክብር ለኢየሱስ ይሁን። ምትክ ሆኖልናል። ስሙ ይባረክ። ኧረ ስሙ ይባረክ። ዕዳ የለብንም። ስሙ ይባረክ። ስሙ ይባረክ። ከዕዳ ነፃ መሆን እንዴት ደስ እንደሚል ታውቁ የለ? ዕዳ በጣም አስቀያሚ ነገር ነው አይደል? በጣም ተናግሬዋለሁ እዛ ላይ። እዚህ ሀገር ደስ የሚል አንድ እንትን አላቸው፣ mortgage burning ceremony የሚባል። ሰው ቤት ገዝቶ ሲከፍል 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 ቆይቶ ዕዳውን ሲቀንስ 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 balance ኡ ሲቀንስ ይቆይና ዜሮ ሲሆን የዕዳ ጽሕፈቱ ወይም የ loan document ኡ ይመጣና አበዳሪውም ተበዳሪውም ባሉበት ክብሪት ይጫርና ይቃጠላል። ከዛ የቤቱ ባለቤት ነው። ታክስ ብቻ ነው እንጂ የሚከፍለው ከዛ በኋላ ዕዳ የለበትም። Mortgage burning ይባላል። ያበደረኝ ሰው በመንገድ ሲያገኘኝ የቤት ብድር አንተ አምጣ ቀኑ ደርሷል አይለኝም። The only thing እኔ ባለዕዳ እንደሆንኩ የሚታወቀው በምንድን ነው? በተጻፈው document ነው፣ ኮምፒውተር ላይ ባለው document ኡ ከተቀደደ ከጠፋ በቃ አለቀ፣ ባለዕዳ አይደለሁም። ቆላስይስ ምዕራፍ 2 ላይ ምን አለ ሐዋርያው? ኧረ አሜን እባካችሁን፣ በጣም እየተደሰታችሁ ስሙ። ኢየሱስ ጌታ ነው።
ቆላስይስ ምዕራፍ 2 ላይ የሚለውን ስሙ፣ ቁጥር 13 ላይ እናንተ በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳውን ጽሕፈት ደመሰሰው። እሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነት ስልጣናትን ገፎ ድል በመንሳት በሱ እያዞራቸው በግልጥ አሳያቸው። በእኔ ላይ የተጻፈው በሉ፣ የዕዳ ጽሕፈት በሉ፣ ተጠርቆ በሉ፣ ከመንገድ ተወግዷል። ዛሬ ነፃ ሰው ነኝ። ሃሌሉያ! ክብር ለኢየሱስ ይሁን። Substitute ዕዳ የለብንም። ዕዳችን በሙሉ በኢየሱስ ላይ ተቆጥሯል። ዕዳ በጣም አስቀያሚ ነገር ነው። እኔ most of my adult life የኖርኩት አራት ኪሎ አካባቢ ነው። ከትምህርት ቤት ጀምሮ ስራም ስሰራ እና በደንብ ነው አራት ኪሎዎችን የማውቃቸው፣ የሰፈሩን ስሞች ምናምን። እና ከቱሪስት ሆቴል ጀርባ አንድ ይገባዋል ጠጅ ቤት የሚባል ነበር። ይገባዋል ገብቼ አላቅም እኔ፣ ግን ያው በጣም ታዋቂ ነው ማለት ነው። ይገባዋል ጠጅ ቤት የማይገባ ሰው የለም። ትገቡና ትንሽ ትጠጡና ገንዘባችሁ ያልቃል። ግን መጠጣት ትፈልጋላችሁ። ምንድን ነው የምታደርጉት? ያው ደንበኛ ነኝ፣ ነገ መጥቼ እከፍለዋለሁ ትሉና ትጠጣላችሁ፣ ትጠጣላችሁ፣ ትጠጣላችሁ። በበነጋታው በድንገት ገንዘብ የላችሁም። ቤታችሁን ግን የምትሄዱት በይገባዋል በኩል ነው። ምን ታደርጋላችሁ? እና ምን የሚባል አለ፣ አንድ ትንሽ ትልቅ ኮፍያ አለ፣ ሰፊ በደንብ የሚሸፍን ማለት ነው። ስሙ ዱቤ ከለል ይባላል። በዛ በኩል ነው የምታልፉት፣ ግን እሱ እንዲህ ካጣመማችሁት አያችሁም ማለት ነው። የነበረብን ዕዳ በዱቤ ከልል የማያሸፈን ዕዳ ነበረ። ሰማይ፣ ምድር፣ መላእክት፣ ፍጥረት ሁሉ እያየ በ guilt የሚያሰቃየን ኃጢአተኛ በተገኘን ቁጥር ምልክት የተደረገብን ኢየሱስ ክርስቶስ መጣና አባቱ የሁላችንን ሰብስቦ እሱ ላይ በይገባዋል አይደለም፣ በየትም ቤት በነፃ ነው የምንራመደው። አሁን በነፃነት ልንኖር ክርስቶስ ነፃ አወጣን ሲል ገላትያ 5 ላይ ምን ማለቱ ነው? ዕዳችንን ከፍሎ ነው። ዳግመኛ በባርነት ቀንበር እንዳትያዙ፣ ኃጢአትን ደግማችሁ ደስ ብሏችሁ ወዳችሁ አስባችሁ ካረጋችሁ እየገባችሁ እዛ ዕዳ ውስጥ ራሳችሁን። ለዚህ ነው በነፃነት ልንኖር ክርስቶስ ነፃ ካወጣን በኋላ እንዴት ዳግመኛ ሄዳችሁ በባርነት ትያዛላችሁ ብሎ የሚለው። ክርስቶስ ኢየሱስ ነፃ አውጥቶናል። ክብር ለሱ ይሁንለት። ሶስተኛው መልእክት ይሄ ነው። ሶስተኛው ደግሞ የመጨረሻውና ሶስተኛው ፓራግራፍ ላይ ነው ያለው። በጣም ደስ ይለኛል። ኢሳይያስ 53 ማለት ነው። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ ካለ በኋላ ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜው ይረዝማል፣ የእግዚአብሔር ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስ ይለዋል። ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል፣ ኃጢአታቸውን ይሸከማል፣ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይካፈላል። ይሄ ሁሉ የሆነው ግን ምን ከሆነ በኋላ ነው አለ? ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ። በደርግ ጊዜ አንድ መፈክር ነበረ፣ ካለ መስዋዕትነት ድል የለም የሚል። ኢየሱስ ክርስቶስ ዘሩ የበዛው፣ ምርኮ የተካፈለው፣ የእግዚአብሔርን ፈቃድ በእጁ ያከናወነው ምን ካረገ በኋላ ነው? መስዋዕትነት ከከፈለ በኋላ ነው። ብዙ ጊዜ በቤተ ክርስቲያን የተሰበክነው፣ አሁን በተለይ አገሩን የሞላው ሰዎች attract የሚደረጉበት ምንድን ነው? የምናገኘውን፣ የሚሆንልንን፣ የምንደርስበትን፣ የደረስንበትን፣ it's all about us። ኢየሱስ የሚታሰበው በዓመት አንዴ ነው። የመስቀል 364ቱ ቀን ስለኛ ነው። I wish ልክ እንደ ስቅለት ቀን ሁሌ ኢየሱስ በመድረካችን ቢሰበክ። አሜን አሜን። ግን ያ ሁሉ የሚሆነው ኢየሱስ እንኳን ያንን ሁሉ ድል ያገኘው፣ በነፍሱ ድካም ብርሃን ያየው፣ ምርኮን የተካፈለው፣ ዘሩ የበዛው፣ እኛ ሁሉ የተወለድነው ስለ ኃጢአት መስዋዕት ከከፈለ በኋላ ነው። ወገኖቼ፣ ጽድቃችን ነፃ የሆነው ለእኛ ነው። እግዚአብሔርን ግን ዋጋ አስከፍሎታል፣ ያውም ልጁን። ከክርስትና ሕይወት ውስጥ መታዘዝ ከጠፋ፣ ከክርስትና ሕይወት ውስጥ እግዚአብሔርን መታዘዝ ከጠፋ፣ የ obedience life of obedience ከጠፋ ድልም የለም።
ስለ ድል ብቻ እንዲነገረን አንፈልግ። ስለሚከፈቱ በሮች ብቻ አንስማ። ይሄው ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ነው። መስዋዕትነት ይጠይቀናል። እሱ የመጨረሻውን የኃጢአትን መስዋዕት ቢሰዋልንም እኛን ደግሞ ምን አለን? የኔ ሊሆን የሚወድ ቢኖር ምን ያደርጋል? ራሱን ይካድ። ታዲያ እሱ ከከፈለው ለምንድን ነው እንደገና እኔ እንደዛ የሚለኝ? የኔ ሊሆን የሚወድ ቢኖር ራሱን ይካድ፣ መስቀሉንም ምን አድርጎ ይላል? ተሸክሞ በዓመት አንዴ በስቅለት ቀን ምን ያደርገኝ? ዕለት ዕለት ምን ያደርገኝ? ይከተለኝ። Daily life ነው ክርስትና። መስቀሉን ይሸከም ነው ያለን። በጣም እየገረመኝ ነበር ቅድም ኢየሱስ መስቀሉን ተሸክሞ ወደ ቀራንዮ ሲሄድ በጣም ከብዶትና እየተሰቃየ ስለነበር ስምዖን የሚባል የቀሬና ሰው መንገድ ላይ ያገኘው ይላል አይሁድ። እናንተ አግዘው ምናምን አሉና ዝም ብለው እኮ ይሄ ምንድን ነው የሚባለው? አፈሳ አፈሱትና የቀሬና ሰው ነው፣ ጥቁር ነው። ኢየሱስን መስቀሉን ያገዘው black man ነው። እስቲ አሜን በሉ እስቲ። Christianity የ West የ white religion ነው የሚሉ ሰዎች ካሉ ይኸው መስቀሉን ያገዘው ጥቁር፣ በልጅነቱ ተሰዶ የሄደው አፍሪካ፣ ግብፅ። ግብፅ አፍሪካ አይደለችም እንዴ? ናት እኮ። ጥገኝነት የሰጠነው እኛ አፍሪካውያን፣ መስቀሉን ያገዝነው ጥቁሮች። ኢየሱስ ወይም ወንጌል የ white man ም የ black man ም religion አይደለም። የሰማይ መልእክት ነው። የዓለም መድኃኒት ነው። አሜን። እና በጣም የገረመኝ ኢየሱስ ወዶ ነው የተሸከመው መስቀሉን። እሱን ግን ምን ይላል ሉቃስ መልእክት ላይ ሄዳችሁ ስታዩት ጫኑበት ይላል። መስቀሉ ጫኑበት። It's unbelievable። በጣም ጫኑበት ነው የሚለው። ምዕራፍ 23 ቁጥር 26 ሉቃስ ምዕራፍ 23 ቁጥር 26 ላይ የቀሬናውን ሰው ያንን ጥቁሩን ወንድማችን ካገኙት በኋላ ኢየሱስ በጣም ደክሞ ስለነበረ ምዕራፍ 23 ቁጥር 26 ላይ እንደዚህ ይላል። በወሰዱትም ጊዜ ስምዖን የተባለ የቀሬናን ሰው ከገጠር ሲመጣ ይዘው ይላል አፍሰው ከኢየሱስ በኋላ መስቀሉን እንዲሸከም ጫኑበት ይላል። ዋይ ዋይ ከሚሉና ሙሾ ከሚያወጡ ሴቶችና ከሕዝቡ እጅግ ብዙዎች ተከተሉት። ኢየሱስ ግን ወደ እነሱ ዘወር ብሎ እንዲህ አለ፣ እናንተ የኢየሩሳሌም ልጆች ለእኔስ አታልቅሱልኝ፣ ዳሩ ግን መካኖችና ያልወለዱ ማኅፀኖች ያላጠቡ ጡቶችም ብፁዓን ናቸው የሚሉበት ጊዜ እነሆ ይመጣል አለ። ግን የሚገርመኝ ነገር መስቀሉን እንዲሸከም ጫኑበት ነው። በግድ ስለሆነ የመጣው መጫን ነበረበት። እኛ ግን ወደን ነው ኢየሱስን የተከተልነው። መስቀል ጭነታችን ሳይሆን ሕይወታችን ነው። አሜን፣ አሜን፣ አሜን። ወደን የምንከተለው ነው። መስቀሉ ያልገዛው ሕይወት ከድል የራቀ ሕይወት ነው። ስለ ኃጢአት ምንም ግድ ከሌለን፣ መታዘዝ የሚባለው ነገር እንዲነገር የማንፈልግ ከሆነ በክርስቶስ ሞት የሚገኘውን ድል entitled አይደለንም። የአክዓብ ትልቁ ኃጢአቱ ምንድን ነው? በዘንበሪ ልጅ መንገድ መሄድ ከባድ መስሎ አልታየውም ይላል። አቃለለው። በአሁኑ ዘመን አታካብድ እንደሚባለው ማለት ነው። መስቀሉን የሚወድ ሰው ኃጢአትን ይጠላል ወይም ክርስቶስን ይታዘዛል። Christianity daily life ነው ወገኖቼ። ምንድን ነው የሚለን መሰላችሁ? ድል በመስቀሉ ያለውን ድል በሙሉ፣ በትንሣኤ ያለውን ድል በሙሉ claim ለማድረግ ለኃጢአት መስዋዕት እንደከፈለ ኢየሱስ እኛም ደግሞ መስቀሉን ተሸክመን ዕለት ዕለት እሱን መከተል አለብን። ደዌያችንን ያውቃል። የእኛን ኃጢአት በሱ ላይ አስቀምጧል። መስዋዕትነት በመክፈል ሕይወት ብንኖር የመስቀሉ ድልና ትሩፋት የእኛ ናቸው። ኢየሱስ ክርስቶስ በምክንያት ሞቶልናል። ዕዳችንን ከፍሎልናል። ከሁሉ በላይ ጆን ፓይፐር I think ኢየሱስ የሞተበት 50 ምክንያቶች ነው 40 ምክንያቶች የሚል አንድ የጻፈው እንትን ነበር። ከብዙ ዓመት በፊት ኢትዮጵያ ውስጥ ተተርጉሞ ነበረ እና I think እኔ አንዱን part እርግማንን አስወግዷል የሚለውን part አስተምሬ ነበር። ተከፋፍለን አንዳንድ አገልጋዮች ስናስተምር ይሄ ብቻ ነው ምክንያቱ እያልኳችሁ አይደለም። ነገር ግን focus አድርገን እዚህ ኢሳይያስ 53 ላይ ግን በዚህ ዓመት በጣም እንድናስበው ስለፈለግኩ ነው። ይሄንን በምንም ነገር ውስጥ የምናልፍ ሰዎች ካለን ወገኖቼ፣ በየትኛውም ሁኔታ ውስጥ ያለን ሰዎች ኢየሱስ በደንብ ያውቀናል፣ ይራራልናል። መቼም ቢሆን የሚጨክንብን አምላክ አይደለም፣ ይራራልናል። የሚራራ ጌታ ነው ያለን። አሜን። ጌታ እጅግ የሚምር የሚራራም ነው ይላል ያዕቆብ። ሰቆቃ ኤርምያስ ላይ ሂዱና ተመልከቱ። ቢያሳዝንም እንደ ምሕረቱ ብዛት ይራራልናል ነው የሚለው። የሚራራ ጌታ አለን፣ የሚያይ ጌታ አለን። ሁለተኛ ግን ወገኖቼ በ guilt አንኑር፣ ነፃ ነን እኛ። ኢየሱስ ቀልድ አይደለም ቀልዶ ሄደው፣ ሮቦት ሆኖ ምንም ነገር ሳይሰማው አይደለም ተመልሶ ሄደው። የሆነ ድራማ ሰርቶ ሃይማኖት መስርቶ አይደለም ሄደው። ገደሉን ገጥሞት እኛን ከሞት ወደ ሕይወት አሻግሮ ዕዳችንን ሰርዞ አድኖን ነው የሄደው። ክብር ለእርሱ ይሁንለት። ይህንን ሁሌ celebrate ማድረግ አለብን። ሶስተኛ ግን የእኛን ኃላፊነት ጌታ ዛሬ ይነግረናል። ስለ ኃጢአት መስዋዕት ካደረገ በኋላ ነው የሚለው። የመስቀሉን ሕይወት አንጥለው ወገኖቼ። ዘመን ተስማምቶ ሊጠላው ይችላል። ትውልድ ተስማምቶ ይሄን መስማት አንፈልግም ሊል ይችላል። እግዚአብሔር ግን ሁሌ የሚቆመው ከቃሉ እውነት ጋር። አሜን ነው። ኧረ አሜን ነው ወይ? አንዳንድ ጊዜ እኮ ሰባኪዎች እንኳን ደፍረው መስበክ እንዳይችሉ ገና ይሄ ሲነሳ ሁሉም ሰው ግንባሩን የሚቋጥርበት፣ ሁሉም ሰው ይሄ ደግሞ ተጀመረ የሚባልበት አይነት ነገር ነው። ደፍረው እንኳን ሰዎች መናገር እንዳይችሉ። ይሄ የመድፈር የመደፋፈር ጉዳይ አይደለም። የድላችን ሚስጥር ያለው እዛ ውስጥ ነው። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ብሎ ነው የሚነግረን። ዘሩን ያያል፣ በእጁ ፍሬው ይበዛል፣ ጻድቅ አባት ይከናወንለታል፣ ምርኮን ይካፈላል። መስዋዕት ካደረገ በኋላ የድል ሕይወታችን እንዲቀርብልን መስቀሉን መያዝና በሱ መራመድን አንርሳ። ምን ማለት ነው መስቀሉን መሸከም? ኢየሱስን መምሰል ምን ማለት ነው? አንድ ክፍል ብቻ ላንብብላችሁና ጴጥሮስ ላይ መልእክቴን ልጨርስ። በጣም ግልጽ አድርጎ ስላስቀመጠው፣ confusion ስለሌለው፣ እኔ አግኝቼው አሁን መስቀሉን አንረዳው ወይንም ይሄኛውን መስቀል አንስቼ ልሸከም፣ ምን ማለት ነው? መስቀሉን መሸከም ምን ማለት ነው? Daily ራስን መካድ፣ ኢየሱስን በዚህ አቅጣጫ መምሰል ማለት ምን ማለት ነው? ጌታ ኢየሱስ ክርስቶስ በጣም ግልጽ አድርጎ ስለተናገረ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 21 እና 22 ላይ ይሄንን በደንብ እንድትይዙልኝ እፈልጋለሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 እና 22 በደንብ ግልጽ አድርጎ ስለተናገረ ስሙኝ በደንብ። ቁጥር 21 እንዲህ ይላል። I wish ሌሎች ትርጉሞችን ቢኖሩና ብናነበው ጥሩ ነበር። የተጠራችሁለት ለዚህ ነው ይላል ጴጥሮስ። በቃ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ወይም ምሳሌውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል። ምሳሌው ምንድን ነው? ስሙ ከዚህ በኋላ። እሱ ኃጢአት አላደረገም፣ ተንኮል በአፉ አልተገኘበትም፣ ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። መዛት የሚያስችል ማንነት ነበረው በደንብ። የባለስልጣን ዘመድ እንኳ ካላችሁ ለጊዜው አቅም ባይኖራችሁ ምን ትላላችሁ? ቆይ አሳይሃለሁ። ኢየሱስ ቆይ አሳያችኋለሁ አለ፣ አባቴ እነግረዋለሁ አላለ፣ አልዛተም። ጲላጦስ እስኪገረም ድረስ ነው ዝም ያለው። አፉን አልከፈተም። በሸላቾች ፊት ዝም እንደሚል ጠቦት በአፉ ተንኮል አልተገኘም። ሲሰድቡት መልሶ አልተሳደበም። መከራንም ሲቀበል አልዛተም። ምሳሌ የተወላችሁ የተጠራችሁለት ለዚህ ነው፣ እሱን ለመምሰል። ነገር ግን ይልና ምን ይላል? በጽድቅ ለሚፈርድ ለእርሱ ራሱን አሳልፎ ሰጠ። በጣም መንፈሳዊ ሆነን ለእግዚአብሔር ነገሩን አሳልፈን ስንሰጥ እንኳን ምን እንደምናደርግ ታውቃላችሁ? እኛ ያ የሰደበን ወይ የጎዳን ወይ ያሳዘነንን ሰው ነው ለእግዚአብሔር አሳልፈን የምንሰጠው። ኢየሱስ ግን አይሁዳውያንን አይደለም ለእግዚአብሔር አሳልፎ የሰጠው። ማንን ነው አሳልፎ የሰጠው? ራሱን ነው የሚለው። ለምን? ከባዷን ጊዜ በእግዚአብሔር መስመር ማለፍ ስለሚፈልግ ፈቃድህ ይሁን እንጂ የኔ ፈቃድ አይሁን ነው ያለው። ራሳችሁን አሳልፋችሁ ስትሰጡ መሳት አልፈልግም፣ ማሳዘን አልፈልግም፣ አንተን እኔን እርዳ ብላችሁ ስትጸልዩ እግዚአብሔር ሁሉን ነገር የሚቆጣጠር አምላክ ስለሆነ ድል የእናንተ ነው። አሜን አሜን። ስለዚህ ራሱን ነው ለእግዚአብሔር አሳልፎ የሰጠው እንጂ አይሁዳውያንን ፍጅልኝ አይደለም ያለው። ፍለጋውን እንድትከተሉ እግዚአብሔር ይርዳችሁ። ሞቱ ለኛ ትርጉሙ ይሄ ነው። እንቁምና እንጸልይ።
ከኪሩ ጋር አብረን እንጸልያለን። ግን እኔ የማበረታታችሁ ሁላችንም እነዚህን ሀሳቦች እያሰብን እግዚአብሔር ሊያጽናናን መጥቶ ከሆነ አውቃለሁ፣ እረዳለሁ፣ ራራልሻለሁ ካለን በዚህ እንረፍና እናመስግነው። በጊልት በክስ የምንኖር ሰዎች፣ በአእምሯችን ወቀሳ ያለብን ሰዎች ካለን ኢየሱስ ሁሉን ወስዶታል። ዕዳችን ተሰርዟል። ደግሞም አንዳንዶቻችን ሊያሳድገን ወደሚቀጥለው ድል ሊወስደን የሚፈልጋለን አይደለም። ጌታ ደግሞ የመስቀሉን ሕይወት ተለማመዱ፣ ራሳችሁን ካዱ ይለናል። እንጸልይ።
ሃሌሉያ። ጌታ ኢየሱስ፣ በድካማችን የማይራራልን ሊቀ ካህናት የለንምና፣ ነገር ግን እንደኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን። ይሁን እንጂ ምንም ኃጢአት አልሰራም ይላል። ጌታ ኢየሱስ እኛ በቃላት እንኳን ልንገልጸው የማንችለውን pain ኣችንን መረዳት የሚችል አምላክ ነው ያለን። የቅርብ ሰዎች የማይረዱንን፣ እኛ ራሳችን discomfort ተሰምቶን አንዳንድ ጊዜ መግለጥ ሚያቅተን፣ ምንቃትትበት፣ ወየው የገባውበት ማጥ፣ ወየው የገባውበት ዝቅጠት ምንልበት፣ ወየው experience ማደርገው pain ሰው ይረዳኝ ወይ ምንድን ነው ብለን ራሳችን ምንጠይቀውም ይሄንን pain መረዳት የሚችል አምላክ ነን። ምክንያቱም እንደኛ በነገር ሁሉ የተፈተነ ሊቀ ካህናት ነው ያለን። እንደ career እንደ ስራ አድርጎ አይደለም ራሱን መስዋዕት ያደረገው። ለኛ ሲል በደላችንን ተቀብሎ ኃጢአታችንን ተቀብሎ ተሸክሞ መስቀል ላይ ሆነ። በምትኩ ደግሞ እኛ የእግዚአብሔርን ጽድቅ ያዝን። እግዚአብሔር እኛን ሲያየን አሁን ጻድቃን ይለናል። እግዚአብሔር እኛን ሲያየን አሁን ቅዱሳን ይለናል። ምክንያቱም ኃጢአት የሌለውን እርሱን ኃጢአት ስላደረገው። ይሄ በጣም ጥልቅ ነው ወገኖቼ። ሃሌሉያ፣ ሃሌሉያ። ዛሬ በየትኛውም ሁኔታ እያለፋችሁ ያላችሁ ሰዎች ልትሆኑ ትችላላችሁ። በየትኛውም ጥያቄ ውስጥ እያለፋችሁ ልትሆኑ ትችላላችሁ። ከክርስቶስ ደም የሚበልጥ ምንም ችግር የለም። ከክርስቶስ ደም የሚበልጥ ምንም challenge የለም። የትኛውንም የኃጢአት ጉልበት መስበር ይችላል። የትኛውንም የመከራ ጉልበት መስበር ይችላል። ሊቀ ካህናታችን የሚራራ ነው። ራስህን መስዋዕት ያረክልን ኢየሱስ ስምህ ይባረክ። ስለኛ ዋጋ የከፈልክልን ኢየሱስ ስምህ ይባረክ። ከድካም ደግሞ ፍሬ ታያለህ በእኛ ጌታ ሆይ እናመሰግንሃለን። በእኛ ጽድቅ ጌታ ሆይ፣ አንተ በሰጠኸን ጌታ ሆይ፣ እኛ በለበስነው የእግዚአብሔር ጽድቅ ጌታ ሆይ መልካም ፍሬን ታያለህ። እናመሰግንሃለን፣ እናመሰግንሃለን። ላንተ እንኖርልህ ዘንድ ስላጨህን ስለመረጥከን፣ ይሄንን የመስቀሉን ቃል እንሰማ ዘንድ፣ ለዚህ መስቀሉ ቃል እንኖር ዘንድ እግዚአብሔር ሆይ ስለረዳህን፣ አይኖቻችን ስላልጨለሙ፣ አይኖቻችንን ስለከፈትክልን እግዚአብሔር ሆይ ስለተቀበልከን በጌታ በኢየሱስ ስም እናመሰግንሃለን። በጌታ በኢየሱስ ስም እናመሰግንሃለን። ያንተ መልካም ስራ ነው። ከኛ የሆነ አንዳች ነገር የለም። በእኛ recognition የሚያሰጠን ነገር የለም። ነገር ግን ክርስቶስ በሰራው ስራ በበጎ ፈቃዱ ልጁ ስላደረገን ጌታ ኢየሱስ እናመሰግንሃለን። ክብርን እንሰጥሃለን። ከፍ ከፍ እናደርግሃለን። አንተ ያደረክልን ብዙ ነው። ውለታ ብዙ ነው። ጌታ ሆይ በዓመት አንዴ ሳይሆን በእያንዳንዱ ቀን፣ በእያንዳንዱ ሰዓት፣ በእያንዳንዱ ደቂቃ፣ በእያንዳንዱ ሰኮንድ እናስበዋለን። ማሰብ ብቻ አይደለም፣ እንኖረዋለን፣ እንለብሰዋለን፣ እንኖረዋለን፣ እንራመደዋለን፣ እንሄደዋለን። ምክንያቱም የተደረገልን ነገር ጥልቅ ነው። የተደረገልን ነገር ትልቅ ነው። እግዚአብሔር ሆይ ለዛ recognition የሚመጥን ህይወት እንኖራለን። ይሄም ደግሞ የሚያስችል ጸጋ ስለሰጠን እናመሰግንሃለን። ይሄን ጸጋ ስላገኘን እናመሰግንሃለን። ክብር ለስምህ ይሁን ጌታ ኢየሱስ፣ ክብር ለስምህ ይሁን። በእልልታ በጭብጨባ እግዚአብሔርን እናመሰግነዋለን።
እግዚአብሔር የተመሰገነ ይሁን። ጌታ ይባርክሽ ቤቲ።
በቡራኬ እንጨርሳለን። እሁድ ዕለት የትንሣኤ በዓል Resurrection Day ነው ለእኛ፣ celebrate እናደርጋለን። ጌታ የሰጠንን ድል በዝማሬ፣ በቃል ከቤተ ክርስቲያናችን የአምልኮ አገልጋዮች ጋር ወንድማችን ፓስተር ተከስተ ጌትነት ደግሞ እንዲሁ መጥቶ ከኛ ጋር ያገለግለናል። የእግዚአብሔርን ቃል እንሰማለን። የጌታ እራት ይኖረናል። ሁላችሁም በሰዓት እንመጣለን ማለት ነው። ልባችሁን ከእጃችሁ ጋር አንሱ። የእግዚአብሔርንም በረከት ውሰዱ፣ ተቀበሉ። በእግዚአብሔር ቃል፣ በእግዚአብሔር ተስፋ እንዲህ ብዬ ባርካችኋለሁ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላሙንም ይስጣችሁ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም። ኢየሱስ ክርስቶስ እሱ ማን ነው? የጌቶችም ጌታ ነው። Fellowship አድርገን ሻይ ጠጥተን እንሄዳለን። መልካም weekend። ተባረኩ።